ወደ አሳማነትና ወደ ጦጣነት ወደ ዝንጀሮነት ይቀይራቸዋል ይለናል አላህ። ምን ሙዚቃ የሚያዳምጡትን።
አሁን ሙዚቃ ሀራም ከሆነ ይሄን ቪዲዮ ስማማ።
አንጎራጉራለሁ
የማታ የማታ
የማታ የማታ
ያ ረሱለላህ
የናፈቀኝ ለታ።
ማንና ማን እንደሆነ ሹፍ ቢላለኝ።
አስባል የሺ ምናምን ዓመት እድሜ ያለው ጦጣ ምናምን ነገር እስኪ ሊያሳዩን ማለት ነው። አሁን የ500 ዓመት 600 ዓመት የሆነው ሺ እንደዚህ የሞላቸው ጦጣዎችና ዝንጀሮች፣ እነኛ ጦጣዎችና ዝንጀሮች ደግሞ ሰው ነበሩ። ከዛ ወደ ዝንጀሮነት አላህ ቀይሯቸው ነው። እነኚህ አይሞቱም ደግሞ። አስበዋል። የሆነ somebody አርቲስት የነበረ ከዛ ጦጣ ወይንም ዝንጀሮ ሆኖ በቂያ ተዛ ስታየው ይህ እኮ የከሌ ልጅ ነበረ፣ ወደ ዝንጀሮነት ተቀይሮ ነው። አይሞትም። በቃ እሱ አባቴ eternal ነው። እስከ ቂያማ ቀን ድረስ እንደዛው ይቀጥላል ማለት ነው። ሚስራ።
ምን?
ሙዚቃ አዳምጠሽ ታውቂያለሽ? ሙስሊም ሆነሽ?
አዎ።
እና ወደ ዝንጀሮነት ተቀይረሽ ታውቂ ነበር?
ጌታ ሆይ፣ ኧረ እኔ ተው፣ እኔ እፈራለሁ። እኔ ተቀይሬ የማላውቀው አልቀየርም።
ነቢዩ ደግሞ የኔ ኡመቶች ውስጥ ሙዚቃ ያዳመጠ ወይንም ደግሞ ሙዚቃ የተጫወቱላቸው ወይንም ደግሞ መጠጥ የጠጣ ወደ ዝንጀሮነት አላህ ይቀይረዋል፣ የቀረውን ደግሞ ወደ አሳማነት፣ የቀሩትን ደግሞ መሬት ተከፍታ ትውጣቸዋለች አለ።
ሱብሃንአላህ። By the way የአረቦች ሙዚቃ ምናምን እኮ ሀራምነት የለውም ራሱ፣ just እነሱ እንትን ስለሚሉ የአበሻ ብቻ ነው ምናምን ሀራምነት የለውም።
ዘፈኑም አረብ ሲሆን ሀራምነት የለውም።
ሀራምነት የለውም። የምር ሀራምነት የለውም። እኔ ይሄን ጥያቄ ቲጂ ጠይቄ ነበር ራሱ ማለት ነው። የአረቦች ዘፈን ሀራምነት የለውም።
ሚስራ፣ መጠጡስ የአረብ ሲሆን ችግር የለውም?
መጠጥ አላውቅም፣ ግን ሀራምነት የለውም። ጌጤ ተጠመቅሽ እንደ ቆንጆ?
ኧረ ቀን እየጠበቅኩ ነው እኔ በእናትሽ የሚጠምቀኝ አጥቼ እንጂ አንገቴ ላይ እስከ አስር በጣም ቸኩያለሁ። እውነት።
ድምጤ ይሰማል?
አቃጥላቸው ነበር እያሳየው።
አብዱ ኪያር ይላል። አብዱ ኪያር።
ማን አብዱ ኪያር ያለው? ተውን፣ ያታነካኩኝ። የመርካቶን አራዳ ተውት። እሱማ ወደ ዝንጀሮነት ራሱ አላህ ቢቀይረዋል። ዝንጀሮ ነው ራሱ ይዘፍንበታል። አራዳ ነው እሱ፣ እባክህ አይሰማህም። ላላ ዘፈን ያወጣል ጫካ ገብቶ በዝንጀሮኛ። የሚገርመው ደግሞ እኮ ማለት ነው ወደ ዝንጀሮነት ተቀየሩ ራሱ ምን እንደሚሆኑ ታውቃለህ ክርስቲያን? እስከ ቂያማ ቀን ድረስ ይቀመጣሉ፣ ይኖራሉ።
ያ ይታያሉ ማለት ነው። እስከ ቂያማ ቀን።
ያ እስከ ቂያማ ቀን ድረስ እኮ የሚቆዩት። ይሄ እኮ አሪፍ ነው። እንደውም የመቃብር ቅጣት ይቀርላቸዋል።
ይቅርታ እፎ የውመል ቂያማ ማለት ነው ወይስ ዱንያ ላይ ያለ ነው? አልገባኝም።
ዱንያ ላይ እያሉ ነው እንጂ፣ ዱንያ ላይ እያሉ እስከ ቂያማ ቀን ድረስ ይቆያሉ ተቀይረው። ከሱ ኡመት ውስጥ ወይን የሚጠጣ ዘፈን የሚዘፍንና ምን ነበር? ወይን የሚጠጣ ዘፈን፣ መጠጥ የሚጠጣ ዘፈን የሚዘፍን እንደዚህ።
እና እንደዛ አይነት ሰው ዱንያ ላይ እያለ ይቀየራል ነው የሚለው።
እና
ሌላውስ እነ ነሺዳዎች ከአስቴር አወቀ ከማህሙድ አህመድ እየኮረጁ የሚነሽዱትስ ለምን ወደ ዝንጀሮ አልቀየራቸውም?
እሱን እንግዲህ አላህ ጋር ትወራረጃለሽ። አንቺ ካፊር፣ አንቺ ሙርተድ፣ አይመለከትሻል ይሉሻል ሲመጡና አይመለከትሽም። እሱ አይመለከት አንድ ሙዚቃ by the way ይህን logic አሁን ያሳየናችሁ ቀለል አድርገን ነው። ማሊ apply ልናደርገው እንደሆነ ጠብቁ። እስከ ቂያማ ቀን እነኚህ ሰዎች ይቆያሉ አለ ሳሂህ ቡካሪ 55 91 የክፈተው ክርስቲያን። አሁን ዛሬ መውሊድ ነው አይደለ? I think እንትን ነው የነቢዩ ልደት ነው ብለው ሀባሾች ያከብራሉ። እናንተ ጨፋሪዎች፣ ይሄ ዘፈን ምናምን ሀራም ነው ወዘተ ወዘተ ይላሉ አይደለ? ሀራም ከሆነ ለምንድን ነው እሱ ወደ ጦጣነትና ወደ ዝንጀሮነት ያልቀየራቸው ታዲያ? ይቀየራሉ፣ አላህ ይቀይራቸዋል ብሎ አልነበር እንዴ? አንብበው ክርስቲያን።
እሺ፣ yeah፣ አረ ሙስሊሞች ግቡ። ዛሬ መውሊድ የምታከብሩ ሱፊዎችም ውሃቢዮችም ግቡ። ሱፊዎች I think መዝሙር ማነው መውሊድ የሚያከብሩ ናቸው። አናከብርም የምትሉ ውሃቢዮችም ካላችሁ መግባት ትችላላችሁ። ለሁለታችሁም ጥያቄ አለ። አንዴ ላንብብና ትቀጥላለህ። ሳሂህ አል ቡካሪ 5590። Narrated አቡ አምር or አቡ ማሊክ አልአሽዓሪ፣ ይሄ ራሱ ሰው የቅድም የተናገርኩት ማለት ነው። እሱ እንደተረከው that he heard the Prophet saying፣ ነብዩ የተናገረው እንደተረከው ይላል። "From among my followers there will be some men people who consider illegal sexual intercourse, the wearing of silk, the drinking of alcohol and the use of musical instrument as lawful." ምን አለ? ከኡመቶች መካከል ሰዎች ይኖራሉ ምን የሚያደርጉ? ዝሙት የሚሰሩ ወይም ደግሞ የእንትን ልብስ የሚለብሱ፣ የምንድን ነበር፣ የሐር ልብስ የሚለብሱ፣ አልኮል የሚጠጡ፣ እንዲሁም ሙዚቃ የሚያዳምጡ፣ የሙዚቃ መሳሪያ የሚጠቀሙ ማለት ነው። እሱን ሀላል የሚያደርጉ። Some people will stay near the side of the mountain, and in the evening their shepherd will come to them with their sheep and ask them for something, but they will say to him, "Return to us tomorrow." Allah will destroy them during the night and will let the mountain fall on them. ከዛ በኋላ እነዚህ ምን ያደርጋቸዋል? አላህ ያጠፋቸውና ተራራዎች እንዲናዱ ያደርግባቸዋል። And he will transform the rest of them into monkeys and pigs. ከዛ በኋላ የቀሩትን ደግሞ ወደ ጦጣና ወደ አሳማነት ይቀይራቸዋል። And they will remain so till the day of resurrection. ከዛ በኋላ እስከ ቂያማ ቀን ድረስ ይቆያሉ። እስከ መቼ ድረስ? እነዚህ የተቀየሩት የሚታዩት እስከ መቼ ድረስ ነው?
ጦጣና ዝንጀሮ
እስከ ቂያማ ቀን።
እነኚህ ሰዎች ምንድነው ጥፋታቸው? ወይ እንትን የሱፍ ልብስ ለበሱ፣ የሐር ልብስ፣ sorry፣ ሐርና ሱፍ ለበሱ። ኃጢአታቸው ምንድን ነው? ሐርና ሱፍ ስለለበሱ ማለት ነው። እነኛዎቹ ደግሞ ጥፋታቸው ምንድን ነው?
ጀነት ገብተው እኮ ደግሞ ሐር ልብስ ነው የሚለብሱት ሙስሊሞች።
አንድ ጥያቄ አለኝ። ሰማኝማ እሰማለሁ።
አዎ።
አሁን ሙዚቃ ሀራም ከሆነ ይሄን ቪዲዮ ስማማ።
አንጎራጉራለሁ
አንጎራጉራለሁ።
የማታ የማታ።
የማታ የማታ።
ያ ረሱለላህ።
የናፈቀኝ ለታ።
ማንና ማን እንደሆነ ሹህ ቢላለኝ። ይሄ ሰው እንዴት ሊሆን ነው ወይስ ወለምን ሊሆን ነው?
ይሄ በተመሳሳይ ሰዓት ወደ ዝንጀሮም ወደ ጦጣ የሚቀይር ሰው ነው።
ጠብቂ፣ ወደ ጦጣ ወይ ወደ አሳማነት ይቀየራል።
አልቻልኩም እንግዲህ።
አስቱካ ሳታውቅ እኮ ለማሜ ነሽዳ ብላ ነው። እሷ ነች የኮረጀችው።
ዘፍናለት ነው እንዴ?
አዎ፣ ህዝቡ ያልተረዳን ነው።
ወይኔ ወይኔ፣ እንዳታስቀስፉኝ ደግሞ። መሐመድ maybe አሁን ይሰማል። ኔትወርክ ተስተካክሏል። መሐመድ ኔትወርክ ጥሩ አልመሰለኝም። ኢምራን ይሰማል? ኢምራን መልካም። እሺ look፣ አሁን ዘፈን የሚያዳምጡና እንደዚህ አይነት ልብስ የሚለብሱ ኃጢአተኞች ናቸው የሚያዳምጡ ከተባለ ነብዩ ራሱ እኮ ያዳምጣል። ነብዩ ራሱ በቤቱ ያዘፍናል። ሚስራ ይህንን ታውቂያለሽ? ዘፈን የሚያዳምጡ፣ ዘፈን የሚዘፈንላቸው፣ ዘፈን የሚዘፍኑ፣ ሱፍ የሚለብሱ ወደ ዝንጀሮነት ይቀየራሉ፣ ወደ ጦጣነት ይቀየራሉ። የሴጣን ነው ዘፈን፣ ሙዚቃውም እንትኑ መሳሪያውም የሴጣን ነው አለ። ነብዩ ቤቱ እንደሚያዘፍን ታውቂያለሽ ሚስራ? ጌጤና ኑህስ ታውቁ ነበር?
የአላህ ሙሀባ ነው። እፎይ የሱ የአላህ ሙሀባ ነበረ፣ የሙሐመድ ዘፈን አይደለም።
Okay። እዚህ ምንድን ነው አሁን? እሺ ክርስቲያን ቀጥል። እንትን አምጥቶብኝ ነው። ቀጥል። Mute ነህ።
Yeah, okay። በነገራችን ላይ ይሄንን አሁን የተናገርነውን፣ አሁን ከፍተን ያሳየናችሁን ሀዲሶች ሙዚቃ ማዳመጥ እና ይሄ የሀር ልብስ መልበስ ነብዩና ሰሃቦቹ በቀጥታ የሚያደርጉት ነው። ይህን በማስረጃ ማየት እንችላለን። ነብዩ ሴቶችን አምጥቶ ሙዚቃ ያዘፍን ነበር፣ ይዘፍኑ ነበር፣ ሙዚቃ ይዘፍኑ ነበር። ስለዚህ ለምንድን ነው ሙሐመድ እስከ ወደ ዝንጀሮነት ያልተቀየረው እስካሁን ማናየው? ወይስ ተቀይሮ ጫካ ገብቶ ነው?
ምን አባቱ ነው ሲዘላብድ ያለው?
መሐመድ ተራን ጠብቆ ታወራለህ። እንደሚታርግና ይነበብ አዲሱ። ቀጥል ክርስቲያን።
Yeah, okay። ይሄን ልድገመው። ይሄን ሌላ ሀዲስ ልክፈት። ይሄን አንብቤዋለሁ።
ምንድን ነው እሱ የከፈትከው? ነቢዩ ዘፈን እንደሚያዳምጥ እንደሚዘፈን ቤቱ።
Okay እሺ።
እንትና የተቃ አቡበከር የተቃ ቡሃሪ 952 ነው።
Okay።
ነቢዩ ምናልባት እኮ ተቀይሮም ሊሆን ይችላል እኮ።
እያልኩኝ እኮ ነው።
ሰዎችን ትቀየራላችሁ ካለ ራሱ ተቀይሮስ እንደሆነ ዘፈን ሲያዳምጥ ከነበረ።
Yeah, okay፣ ላንብብላቸው። እሺ፣ አይሻ ነች የተረከችው ሀዲሱን። By the way አይሻና ሙሐመድ በጣም ጥሩ ሙዚቃ አዳማጮች ነበሩ። ሰዎችን ያዘፍኑ ነበር። Narrated አይሻ፣ አይሻ እንደተረከችው፣ አቡበከር came to my house while two small Ansari girls were singing beside me. The story of the Ansar concerning the day of the Ba'ath። ምን ይላል? አቡበከር ወደኛ መጣ አለች አይሻ ነች የምትናገረው። አቡበከር ማለት አባቷ። አቡበከር ወደኛ መጣ ሁለት ሴቶች እየዘፈኑልን እያለ። ስለምንድን ነው ዘፈኑ? በቂያማ ቀን፣ I mean በአንድ ስለ ባት ስለተባለ ቀን ነበር የሚዘፍኑት። And they were not singer, አቡበከር said protestingly። ከዛ በኋላ አቡበከር ደግሞ ያንን በመቃወም "Musical instrument of Satan in the house of Allah's messenger" አለ። እንዴ በአላህ መልእክተኛ ቤት ውስጥ፣ mute አድርግ እፎይ። በአላህ መልእክተኛ ቤት ውስጥ የሰይጣን የሙዚቃ መሳሪያ እየተደረገ ነው ብሎ አቡበከር ይጮሃል። It happened to the Eid and Allah's messenger said። ይሄ የሆነው መቼ ነበር? በኢድ ቀን ነበረ። ኧረ mute አድርገው እባክህ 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 እባክህ። So አቡበከር ይሄ ደግሞ እየተደረገ የነበረው የት ነው? የሙሐመድ ቤት ውስጥ ነበረ። ከዛ በኋላ there is መሐመድ ከዛ ምን አለ? "O አቡበከር, there is an Eid for every nation and this is our Eid።" ከዛ አቡበከር ሲቃወም ያንን ዘፈን ምን አለ ሙሐመድ? አቡበከር ሆይ ይሄንን አትቃወም አለ። For every nation there is፣ ሁሉም ሰዎች ኢድ አላቸው፣ ሁሉም ህዝቦች ኢድ አላቸው። ይሄ ደግሞ የኛ ኢድ ነው ብሎ ተናገረ ሙሐመድ። ስለዚህ ቤቱ አምጥቶ ሙዚቃ እያዘፈነ ኢድን የሚያከብረው እንዴት ነበር? ሙዚቃ ሴቶችን እያዘመረ ነበር። ሙሐመድ ወደ ጦጣነት ተቀይሯል። ሙስሊሞች ሙሐመድ ጦጣ ሆኗል ወይም ጦጣ እንዳልሆነ ማስረጃ ማምጣት ይችላሉ።
ራስህ ነህ እንዴ ጻፍከው?
ቀጥል እፎይ፣ አስተናግደውና ራሴ እንደጻፍኩትና እንዳልጻፍኩት ችግር የለውም አረጋግጥልሃለሁ። Mute ላይ ነህ።
መሐመድ እንኳን ደህና መጣ። ሁለት መሐመዶች አላችሁ። አረብኛ ስም ከታች መሐመድ፣ ከላይ መሐመድ ነስር። ይሰማል አይሰማም? Okay፣ ሌላ ቀይርሽ። እኔ ጋር የማይሰማኝ ነው ሁሉ ጋር ነው።
ስማኝ፣ እኔ እሰማሃለሁ አይደለ?
አዎ።
ቴሌግራም ላይ የሆነ ቪዲዮ ልክልሃለሁ። እሺ።
ምንድን ነው?
አሁን ነው።
ራስሽ አከፍቺውም እንዴ?
እቺ ልጅ ማለት ነው በቀደም ሙስሊም ነች እና ከዛ ክርስቲያን፣ መጀመሪያ ክርስቲያን ነች ነበር የተባለው። ከዛ ክርስቲያን ጭንባዶ ፀጉሯን ስለመጣ ምናምን ክርስቲያን ነች ተብሎ ከዛ በኋላ ሲሰበሰቡ ቁርአን ትቀራለች ምናምን ሙስሊም ነች ማለት ነው። ከዛ እንወድሻለን በቃ ተስተካክላለች ምናምን ብለው እንትን ሲሉ ነበር። ዛሬ ደግሞ ሾፍልኝ ብላለች። ቆይ እንዳልገለጽ ደግሞ።
አይ ተይው በቃ እንደዛ ከሆነ እንከፍተዋለን።
ይህ
Okay።
ሹፍልኝ እንዲህ ስለሆነች ነው እነሱ ክርስቲያን ነች ብለው የነበረው፣ ስለ ባዶ ፀጉሯን ስለሆነች እንጂ like መስቀል ምናምን ሳይታ ምናምን አይደለም። ስማለ ይሄ ነሺዳ ነው።
أعوذ بالله من الشيطان الرجيم.
شوفي.
Thousand years later.
ጠይቅ። አሁን ይመጡና ሰለምቴ ነው ብለው ሲጨፍሩ ብቻ ጠብቆ።
በእሷ አይደለ እንደ እኔ ላይ የሄዱብኝ? በእሷ ምክንያት እኮ ነው እንደዛ እኔ ላይ የሄዱት የመጀመሪያ ቀን።
በፊት ክርስቲያን ነበር።
ነገ ሻዳ ትይዝና ከዚያ የሆነ ሰዓት ላይ ከያዘች አመጣን ምናምን ማሻአላ ይባላል ማለት ነው። እና እንደዛ ነው። ይመቻቸው። ያው ድራማ መስራት በደምብ።
ክርስቲያን ምን ሆኖ ነው?
ኔትወርክ ይሁን ሪፖርት አላውቅም፣ አስወርዶታል።
መውሊድ እንዴት ነው አክብረሽ ታውቂያለሽ ድሮ?
ይሄ እንትን አላከብርም፣ ግን ቤታችን በመስጊድ ነው የሚሰጠው እኛ ሀገር ማለት ነው። 12 በመስጊድ ነው እና የሚሰጠው ቤታችንና መስጊዱ ይቀራረባል። ሁለት ደግሞ ኢትዮጵያ እኔ ስራ ስሰራ ስራ ቦታዬና መስጊዱ ፊት ለፊት ነው ማለት ነው። እና አያለው፣ በጣም አያለው እንጂ እኛ እኔ እኮ ዋህብያ ነኝ፣ ዋህብያ ነኝ።
በጣም እናከብር ነበረ ማለት መስጊድ ጠዋት ጠዋት ይኬዳል። በስልጤ ባህል አይቤ በምንድን ነው ስሙ ሩዝ በአይቤ ይሰራል። ከዛ በኋላ ቡና ተፈልቶ በቅቤ ተደርጎ ምናምን በቃ ከነማዘር ጋር ተሰብስበን እንሄዳለን። ምሳ ላይ እዛ ወይፈን ታርዶ ግን ምንድነው ቤት ውስጥ እንዲህ አይደገስም። ከዛው መስጊድ ነው በቃ እዛው ይቃማል፣ እዛው ድግስ ነው፣ እዛው መንዙማ ነው ምናምን። ድባቡ ያው የልጅነት ድባብ ስለነበረ ትያለሽ።
ታውቂያለሽ? እዛ ትልቁ መስጊድ?
አዎ አውቀዋለሁ። አዎ። እነ በተለይ ስማቸውን አልጠራልሽም እዚህ ብዙ ሰው ስለሚያውቃቸው አሁን አዲስ አበባ ገብተዋል። ስማቸውን ያው ታውቂያቸዋለሽ። ጓደኛዬ ናት ልጃቸው እና ከዛ family በጣም ደስ ይል ነበር የዛኔ።
አሜን በእምነት የምትባለው block አድርጋት።
ትልቁ ጋር ነበር የምትሄጂው?
አንሄድም፣ ከቤት አንሄድም፣ ግን
ቢድአ ናቸዋ እናንተ፣ በቃ እናንተ ዋብዮች ናቸው ማለት ነው።
በሙዚቃ እየጨፈሩ ለመዋል እንዲመቻቸው ነው አህባሾቹ የሚያከብሩት፣ ሱፊዎቹ የሚያከብሩት ብለው ብዙ ጊዜ ይናገራሉ ማለት ነው። ለኢድ ሙዚቃ እያስጨፈረ የሚያከብረው ምንድን ነበር ሙሐመድ የሚያደርገው ልምምድ? ሴቶችን ጠርቶ እያስጨፈረ ነበር የሚያዘፍነው። ለኢድ አልፈጥር ወይም ለኢድ አልአድሃ ሴቶችን እየጠራ ሙዚቃ ያስጨፍራቸው ነበር፣ ይጨፍሩ ነበር። አይሻ እና ሙሐመድ ባሉበት ማለት ነው። So ሙሐመድ ምንድን ነው እንደዚህ የሚያደርጉ ደግሞ በቂያማ ቀን እስከ ቂያማ ቀን ድረስ ወደ ዝንጀሮነትና ወደ አሳማነት ይቀየራሉ። ሙዚቃ የሚያዳምጡ፣ ሙዚቃ የሚያዘፍኑ ሰዎች እስከ ቂያማ ቀን ድረስ ወደ ዝንጀሮነት፣ ወደ ጦጣነት ይቀየራሉ፣ ወደ አሳማነት ይቀየራሉ።
መሐመድ ለምንድን ነው ያልተቀየረው? የሐር ልብስ የሚለብሱ እስከ ቂያማ ቀን ድረስ ወደ ዝንጀሮነት ይቀየራሉ። የሙሐመድ ሰሃቦች ከ20 በላይ የሚበልጡ ሰሃቦች የሐር ጨርቅ ያደረጉ ነበር፣ የሐር ልብስ። የሙሐመድ ሰሃቦች ለምንድን ነው ወደ ዝንጀሮነት ያልተቀየሩት? ሙስሊሞች በጀነት አንደኛ ተወዳጅ ልብስ ተብሎ የሚሰጣቸው የሐር ልብስ ነው። ሙስሊሞች በጀነት ወደ አሳማነት፣ ወደ ዝንጀሮነት ይቀየራሉ ወይስ ምድር ላይ ኃጢአት የተባለ ወይም ደግሞ መጥፎ አጸያፊ የተባለ ነገር ጀነት ሲሄዱ ይፈቀድላቸዋል? አብዱል ስነቃ በሉና ግቡ።
Okay፣ ከእንትኑ ጋር በተያያዘ by the way የነቢያቶቻቸውን መቃብር ቦታንም ይሰራሉ ስለሚል ክርስቲያኖች እንደዛ እንደምናደርግ አድርጎ ነው ያስቀመጠው። ለምሳሌ እኛ ኢትዮጵያኖች ክርስቲያኖች የትኛውን የነብይ መቃብር ላይ ነው እንትን የሰራ ነው፣ ማምለኪያ የሰራ ነው? የትኛው ነብይ ላይ? ዳዊት ላይ? ሰለሞን ላይ? የትኛው የነብይ መቃብር ላይ ነው ማምለኪያ ቦታ ሰርተን እሱ ላይ የምናመልከው? ባይሆን ይህንን ታሪክ ቁርአን ውስጥ እንደምናገኝ ታውቃለህ ክርስቲያን? ቁርአን ውስጥ አለ ታሪክ፣ ሱረቱ ካፍ አያ 21 ና እንዲያውጣልኝ።
Okay።
ታጁ ይሰማል? ታጁ ዛሬ ተማሪ ነው እንጂ ያለው የሚሞግት የለም። Topic ኡ የሆነ ሰዓት እንትን ብለውበታል። Actually ያስታውሳለሁ። አንዴ ገብተንበት ነበረ። Okay።
Yeah፣ ከዚህ በፊት።
አንብቦ አንብቦ።
Okay እሺ። እንደዚሁም የአላህ ቀጠሮ እርግጠኛ መሆኑን ሰዓቲቱም በእርሷ ጥርጣሬ የሌለ መሆኑን ያውቁ ዘንድ በእርሱ ላይ ሰዎችን አሳወቅን። አማኞችና ከሃዲዎች ነገራቸውን በመካከላቸው ሲከራከሩ የሆነውን አስታውስ። ከሃዲዎቹም በእነርሱ ላይም ግንብን ገነቡ አሉ። ጌታቸው በእነርሱ ይበልጥ አዋቂ ነው። እነዚያ በነገራቸው ላይ
ደግመህ አንብበው እስኪ።
Okay እሺ፣ okay። እንደዚሁም የአላህ ቀጠሮ እርግጠኛ መሆኑን ራሱ ነው። ሰዓቲቱም በእርሷ ጥርጣሬ የሌለ መሆኑን ያውቁ ዘንድ በእነርሱ ላይ ሰዎችን አሳወቅን። አማኞችና ከሃዲዎች ነገራቸውን በመካከላቸው ሲከራከሩ የሆነውን አስታውስ። ከሃዲዎቹም በእነርሱ ላይም ግንብን ገነቡ አሉ። ጌታቸው በእነርሱ ይበልጥ አዋቂ ነው።
ገንቡ አይደለም?
ገንቡ፣ yeah፣ ገንቡ፣ yeah፣ በእነርሱ ላይም ግንብን ገንቡ አሉ። ጌታቸውም በእርሱ ይበልጥ አዋቂ ነው። እነዚያ በነገራቸው ላይ ያሸነፉት ምዕመናን በእነርሱ ላይ በእርግጥ መስጊድን እንሰራለን አሉ።
So እነኛ ግንብ መገንባት ሲፈልጉ በእነሱ ላይ ግን እነኚዎቹ አማኞቹ ደግሞ ምንድነው መስራት የፈለጉት? መስጊድ። እነኚህ ሰዎች ኃጢአተኛ ናቸው ባላህ ዘንድ አሸናፊዎቹ ምዕመኖቹ the worst creature ናቸው። በራሳቸው logic የትም እኮ አንሄድም እኛ፣ በራሳቸው አስተምሮ ነው የምንጠልዛቸው። ከሙሐመድ በፊት የነበሩ እነኛ ምዕመናን ባላህ ዘንድ ምን ነበሩ ማለት ነው? ከሴጣንም በላይ መጥፎ ነበሩ ማለት ነው። ከመሐመድ በኋላ ደግሞ እኛ ክርስቲያኖች በሙሐመድ በማሜ ንግግር the worst creature እኛ ነን። Look፣ አማኝ የተባሉት አሸናፊ ያደረጋቸው በእነኛ ላይ በላያቸው ላይ ምን እንስራ አሉ? መስጊድ፣ ማመኛ ቦታ ማለት ነው። ፉአድ እንኳን ደህና መጣህ። ፉአድ stop።
ወይ ወይ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ ይላል።
መልካም፣ ሙስሊም ነህ?
Yeah።
መልካም። ነቢዩ ሊሞት አካባቢ ላይ by the way የትግራይ ልጅ እንደሆነ ትግራይ ነህ?
አዎ።
ቅር ካላለህ almost አንተ የሚመለከት ጥያቄ አንድ ብጠይቅስ?
ችግር የለውም።
ሰሃባዎቹ ወደ ኢትዮጵያ ሲሰደዱ ነጃሽ የሚባል I mean ነጃሽ መስጊድ እዛው ስላለ ወደ እናንተ ጋር ማለት ነው።
አዎ።
ነጃሽ የሚባል ንጉስ ተቀብሏችኋል ምናምን ብላችሁ ታምናላችሁ?
አይ፣ ነጃሽ የሚባል ንጉስ አልነበረም።
እሺ።
ስሙ አስሐማ ነበር።
አሳማ።
አስሐማ or አድራኢዝ፣ በክርስትና አድራኢዝ ነበር ስሙ። የአክሱም ንጉስ ነው።
Okay፣ እሺ፣ መልካም። እሱን ሰልሟል ብላችሁ ነው የምታምኑት? ሰልሟል ብላችሁ ነው የምታምኑት?
እሱ እንኳን በደንብ አላውቀውም። ነገር ግን ከሙስሊሞቹ ጋር ከሰሃቦቹ ጋር ነው የተቀበረው። Like ከቦታው ጎሎ እንትን ገለል እንዲል ተደርጎ ማለት ነው ከአክሱም።
Sorry፣ አንዴ ሰው ገብቶብኝ ነው። እሺ፣ ምን አልከኝ ወንድሜ?
ሰልሟል። በእርግጥ ሙሉ ታሪኩን አላውቀውም። Like maybe ጠያቄ ምናምን ይዤ ልመጣ ይሆናል። እንደሰለመ ምንም እንትን
አልሰለመ አልሰለመ። እንደሰለመ አንድ መረጃ የለም። ትናንትና የተጻፉ የሐሰት document ኦች ነው እንጂ የለም መረጃ። መጥተው የነገሩት ደግሞ maybe እሱ መረጃዎችን እሰጣለሁ ከፈለከው ሐሰት ነው የነገሩት። በዛ በነገሩት ተስማምቶላቸዋል። የመጡት ግን የነገሩት ስህተት ነው። እውነተኛ እስልምና የሚያምነውን ሳይሆን የነገሩት ተቃራኒ ነው የነገሩት። ኢሳ የሜሬም ልጅ ነው፣ የአላህ ልጅ ነው ብለው ነው የነገሩት። በድንግልና የተወለደ ብለው ነው የነገሩት። ስህተት አስተምሮ ነው የነገሩት። So እንደዛማ የምታምኑ ከሆነ፣ ኢሳ የፈጣሪ ልጅ ነው ብላችሁ የምታምኑ ከሆነ፣ የድንግል ማርያም ልጅ ነው ብላችሁ የምታምኑ ከሆነ ችግር የለውም ነው ያላቸው። Anyways, further ማታውቀው ከሆነ እዛ ላይ እንተወውና ወደ ዛሬው እንመለስና እነኚህ የመጡ ሰዎችን
Shall I get ማስረጃ ይኖራል?
እሰጥሃለሁ፣ ችግር የለውም። በውስጥ
እነሱ ያሉትን።
የእነሱን conversation እልክልሃለሁ።
ያንን conversation till now ያ ወረቀት አለ እስካሁን ድረስ ማለት ነው። ያ በእንትን የተጻፈውን ማለት ነው።
ደብዳቤው ነው አንተ ወደዚህ የተላከውን ደብዳቤ ነው እሱ ሳይሆን።
ደብዳቤውን አላልኩም። Like እኔ ያለሁት እዛ ቦታ ውስጥ አይደለ። ነጃሽ ደግሞ በእኔና በነጃሽ ያለው እንትን ደግሞ ርቀት ደግሞ 50 ኪሎ ሜትር ነው።
እኮ ምኑ ነው አለ የምትለኝ?
አለ የምልህ ነገር ምን መሰለህ፣ ቁርአንን I think ታነባለህ መሰለኝ። ዒሳ የአላህ ልጅ እንዳላሉት፣ ዒሳ የአላህ ልጅ ነው አላሉትም።
ፉአድ፣ ቁርአኑም አይለውም። ቁርአኑ ይለዋል አላለም እኮ። ማያምኑትን ለነጃሺ ግን የተናገሩት እነሱ ራሳቸው ማያምኑትን ነው ለነጃሺ የነገሩት። ቁርአኑም ላይ የሌለውን ሐዲስ ላይ የሌለን ነው ለነጃሺ መጥተው ክርስቲያኖች እንደሚያምኑት አድርጎ ነው የነገሩት። ከዛ ሰውየው በጊዜው የነበረው መጥተው ሲነግሩት እንደዛ ችግር የለውም አላቸው። ከዛ ሄደው ደግሞ አመነ እስልምናን የሚል ፕሮፓጋንዳ ተሰራ ማለት ነው። Anyways, እሱን ይኸውና ና በውስጥ አናግረኝ፣ መረጃዎችን ከፈለክ እልክልሃለሁኝ። አንድም ማስረጃ የለም ነጃሺ እንደሰለመ እና ወይንም ደግሞ በጊዜው የነበረ ንጉስ ሙስሊም ሆነ የሚል ማስረጃ የለም። ያመጧት አንድ እንትን ነች፣ አንድ ሐዲስ ነች። እሷም ደግሞ እንደሰለመ ምንም የሚያሳይ አይደለም። ሲሞት ሶላተል ጀናዛ ሰግዶባታል የምትል ማስረጃ የምታመጧት። ከዛ ውጭ ምንም የላችሁም። በተረፈ ያለው ሱራ 9 199 ላይ ያለን ጥቅስ ነው የምታመጡት። እሱ ደግሞ ተፍሲራቶቹ እነ ኢብን ከሲር ናቸው እሱን ያሉት። እነሱ ደግሞ የመጡት ነቢዩ ራሱ ከሞተ ከ700 ዓመት በኋላ የመጡ፣ ከ700 ዓመት በኋላ የተጻፈ ነው ሙሐመድ ከሞተ ማለት ነው። Which is ንጉሱ ከሞተ ወደ 800 ዓመት በኋላ የተጻፈ መጽሐፍ ነው የምታመጡት። Anyways, ወደ ዛሬው topic እንመለስና ሙሐመድ እነኚህን ሳቦቹ ወደ ኢትዮጵያ የላካቸውን እነ ኡሙ ሰላማ ምታውቅ ከሆነ የነ ሳውዳ ምናምን ባለቤቶቻቸው እዚህ ክርስቲያን ሆነዋል። ከመጡ በኋላ ሙሐመድ ነቢይ ሊሆን አይገባም፣ ክርስትናን ካወቁ በኋላ ወደ ክርስትና መጥተዋል ማለት ነው። So ከነዛ ውስጥ አንዷ ኡሙ ሰላማም ተጠቃሽ ነበረች። እዛ ሄደው ሙሐመድ ታሞ በነበረበት ሰዓት ላይ ኢትዮጵያ ውስጥ ስላዩት ቤተክርስቲያን ውበት፣ ቁንጅና ይነጋገሩ ነበረ። ሲነጋገሩ ሙሐመድ ከጭንቅላቱ ቀና ብሎ አንድ የተናገረው ነገር አለ። የመጨረሻ የ5 ቀኑ ወይንስ የ7 ቀኑ ንግግር እነዚህ ተብለው ከሚያዙት ውስጥ አንዱ ክርስቲያኖችና አይሁዶችን የተራገመበት ነው። የሙሐመድ የመጨረሻው ኑዛዜ ሊሞት እያጣጣረ ባለበት ላይ ከጭንቅላቱ ቀና ብሎ የተናገረው አይሁድ ክርስቲያኖችን፣ በተለይም ኢትዮጵያ ክርስቲያኖችን እነርሱ ከፍጥረት ሁሉ መጥፎ ናቸው ብሎ የተናገረበት ነው።
የኢትዮጵያ ክርስቲያኖች ፉአድ ከፍጥረት which is ከፍጥረት ማለት ከሰይጣንም በላይ መጥፎ ናቸው ብለህ ታምናለህ?
አላምንም።
ስለዚህ የነብይህን አስተምሮ አትቀበልም ማለት ነው?
ሳይሆን
Okay።
ምን ለማለት okay ብለዋል እያልከኝ ነው ወይስ?
Yeah፣ ባላ እነሱ ቅዱስ ሲሞት አለ፣ ቅዱስ ሲሞት ያ የሞተው ቦታ ላይ ሰውየው ላይ መቃብራቸውን መቃብር ላይ ቤተክርስቲያን ይሰሩና ያመልካሉ እዛ። So ባላህ እይታ ውስጥ እነሱ the most እንትን ናቸው፣ እነኚህ ክፉ ወይም መጥፎ ነው የሚባለው ሱራ 98:6 ባለው መሰረት ማለት ነው። የማን ድምፅ ነው የሚደርብብኝ? Okay፣ ያንተ ነው ፉአድ። ባላህ እይታ ውስጥ በጣም አስከፊዎቹና መጥፎዎቹ ናቸው አለ። ግልጽ ነው።
አዎ።
ስለዚህ ከሰይጣን በላይ እኛ መጥፎ ነን ማለት ነው። 97 6 ሳይሆን 97
አይደለም። ቆይ፣ አንተ ሰውነት ሳይሆን መጥፎ እያደረገ ያለው ነገር እንዴት መሰለህ? ከሰይጣን በላይ እሱን ማመጽህ ይመስለኛል ክፉ ነህ ያስባለው ነገር።
እስቲ የትኛው ነብይ ሞቶብን ነው እኛ የነብዩ መቃብር ላይ ቤተክርስቲያን የሰራ ነው?
እሺ፣ እሱስ ያንን ጽሁፍስ አንተን ወይም የኦርቶዶክስ የኢትዮጵያን ኦርቶዶክስ ይወክላል የሚል ጽሁፍ አለ ወይስ የዛን ጊዜ የነበሩት ክርስቲያኖች ነው ያለው?
Okay፣ በጊዜው የነበሩ በሙሐመድ በተነሳበት ሰዓት ላይ የነበሩ በኢትዮጵያ ላይ አማኞች ምን ነበሩ?
አላቅም። ነገር ግን ኦርቶዶክስ እንዳልነበር እርግጠኛ ነኝ።
በምን እርግጠኛ ሆንክ? ማታቅ ከሆነ በምን እርግጠኛ ሆንክ?
ኦርቶዶክስ ለምሳሌ ኦርቶዶክስ የዛን ጊዜ አልነበረም። Like ሶስት ስላሴ የሚባል ነገር ለምሳሌ እንዴት መሰለህ፣ ቁርአንን ታነባለህ? ቁርአንን ታነብ የለ ወይ?
ቆይ፣ እኔ ከራስህ እንድታምን አደርግሃለሁኝ። ስለዚህ ከራስ መረጃዎች ሰጥቼ አሳምንሃለሁኝ። በመጀመሪያ ደረጃ ግን ምንድነው እሱ የለም ብለህ ከመናገር በፊት እናቀዝቅዘውና መረጃ ሲመጣ ማስደንገጡ ስለማይቀር ማለት ነው። በመጀመሪያ ሶስት ስላሴ ምናምን ምናምን ማለትን ተወውና አላቅም ካልክ እዛ period እነ ከላይ አይደሉም ማለት መደምደም አችልም፣ መደምደም አችልም ማለት ነው። አታውቅም በመጀመሪያው ነው። አይ ኦርቶዶክስ የተነሳችበትን አውቃለሁ for sure በዛ አይደለም የምትል ከሆነ ግን burden of proof አንተ ላይ ያርፋል፣ ማምጣት ይኖርብሃል ማለት ነው። መቼ ነው ኦርቶዶክስ የሚለው የተመሰረተው የሚለውን ወይንም ደግሞ እንደዛ ከሆነ እንደ ሙሐመድ በሰው የተመሰረተ ሃይማኖት ከሆነ ከሌ የሚባል ሰውዬ በዚህ ቦታ ላይ እንደዚህ ቦታ መሰረታት የሚለው ማምጣት ይኖርብሃል ማለት ነው። ዋናው point ኣችን ግን ልብ በል ፉአድ፣ በስድስተኛ በሰባተኛው century ወይንም ደግሞ ሙሐመድ በነበረበት ሰዓት ላይ የኢትዮጵያ እምነት ምን ነበረ? ምን ነበረ በክርስትናው? ፍንጮች ልስጥ እንዲረዳ፣ ፍንጭ ልስጥ። የማርያም ቤተክርስቲያን ያላቸው ኢትዮጵያ ውስጥ እነማን ናቸው?
አላቅም። እንዴት አውቃለሁ?
የማርያም ቤተክርስቲያን ያላቸው ስዕል አድኖ የሚጠቀሙ እነማን ናቸው? ቅዱሳን ስዕላት የሚጠቀሙ
እንዴት
ፕሮቴስታንት ሊሆኑ ይችላሉ? ፕሮቴስታንት ሊሆኑ ይችላሉ?
አላቅም።
ሌሊት የሚያስቀድሱ እነማን ናቸው?
Jewish ያደርጋሉ ልበል? አያስቀድሱም Jewish።
Okay፣ ሌሊት ያስቀድሳሉ። ሌሊት ሌሊት እየተነሱ ቀሳውስት ያላቸው ሌሊት ሌሊት የሚያስቀድሱ ኢትዮጵያ ውስጥ Jewish
ይኖራሉ።
የት አካባቢ?
አላቅም። እንዴት መሰለህ እፎይ ያለለ ስምህ።
Can you imagine Jewish ኦች የማርያም ቤተክርስቲያን ሲኖራቸው፣ Jewish ኦች ቅዱሳን ስዕላት ሲጠቀሙ፣ ቅዱሶች Jewish ኦች ከዛ ካህናት ኖሯቸው በማርያም ቤተክርስቲያን ሲያስቀድሱ፣ እነሱ እኮ ኢየሱስንም acknowledge አያደርጉም እንኳን ማርያምን። ኦርቶዶክሳውያን ናቸው።
ስለዚህ ወደ point ስመለስልህ ቀጥታ የተናገረው ማንን ነው? ኦርቶዶክሳውያን ነው። አሁንም አትቀበልም?
እሺ ገብቶኛል።
Yeah፣ ይህንን ሱራ 3 113ን ተመልከተው። ሱራ 3 199ን ተፍሲራቶቹንም ተመልካታቸው። አሁን የሚከፍትልን አዲስ ደግሞ የማርያም ቤተክርስቲያን ያለቻቸው መሆኑን እና ቅዱሳን ስዕላት እንዳሉበት ክርስቲያን አንዴ ክፈተው።
Okay፣ ላንብብልህ ወይስ ታነባለህ? አረብኛውን ወንድማችሁ ፉአድ።
አንተ አንብበው።
Okay እሺ። ያው ቡሃሪ 1341 ላይ ነው። ሀዲሱን በደንብ ያዝ እሺ። ቡሃሪ 1341፣ አይሻ ነች የተረከችው። አይሻ እንደተረከችው ይላል፣ "When the Prophet became ill", ነብዩ በጣም በታመሙበት ሰዓት ይላል፣ "some of his wives talked about a church which they had seen in Ethiopia and it was called Maria." ምንድነው? የነብዩ ሚስቶች ሙሐመድ ታሞ በነበረበት ሰዓት ኢትዮጵያ ውስጥ ስላዩት ቤተክርስቲያን፣ ማርያም ስለምትባል ቤተክርስቲያን ሲያወሩ ነበረ አለ። ኡሙ ሰላማ and ኡሙ ሀቢባ had been in Ethiopia። ኡሙ ሰላማ እና ኡሙ ሀቢባ ደግሞ ኢትዮጵያ ውስጥ ነበሩ። And both of them narrated its church beauty and the picture it contained። ስለ ቤተክርስቲያኒቷ ቁንጅና እና እንዲሁም እሱ ውስጥ ስለነበሩት ስዕላት አወሩ ወይም ደግሞ ይናገሩ ነበር አለ። The Prophet raised his head and said፣ ነቢዩ ጭንቅላቱን ቀና አደረገና፣ ለምን ተኝቶ ታሞ ስለነበር ማለት ነው። ቀና አደረገና ምን አለ ነቢዩ? "Those are the people who, whenever a pious man dies amongst them, make a place of worship at his grave and then they make those pictures in it." ምን አለ ነብዩ ጭንቅላቱን ቀና አድርጎ? እነዚህ ሰዎች እኮ በመካከላቸው አንድ ቅዱስ ሰው ሲሞት እዛ ቦታ ላይ መቃብሩን ይሰራሉ። ከዛ በኋላ መቃብሩ ቦታ ላይ ደግሞ ማምለኪያ ቦታ ይሰሩና ስዕል አድርገውበት አምልኮ ይፈጽማሉ አለ። Those are the worst creature in the sight of Allah። እነዚህ ደግሞ በአላህ አይን ፊት፣ በአላህ እይታ እጅግ በጣም ከፍጥረት ክፉዎች ናቸው ብሎ ተናገረ።
እሺ።
Okay። ስለዚህ እኛ ኦርቶዶክሳውያን ባላህ እይታ ውስጥ ባላህ ፊት ከሰይጣንም በላይ መጥፎ ነህ። መልካም፣ yeah፣ ከሰይጣንም በላይ መጥፎ፣ ማንኛውም ፍጡር በላይ መጥፎ ነህ። ይህን ነብዩ ነው የተናገረው። ብጠይቅህ maybe መረጃ ልትሰጠኝ ትችላለህ። እኛ አሁን እንደዚህ ነቢያት ወይንም ቅዱሳን ሲሞቱ እላዩ ላይ ነው እንደ ቤተክርስቲያን የምንሰራው? ሬሳው ላይ ነው እንደ የምንሰራው?
ቅዱሳኑ ላይ እንጃ አላቅም። ስለ ኦርቶዶክስ ምንም ነገር አላቅም።
ያ ስህተት ነው፣ ስህተት ነው። ሌላኛው ግን ጸሎት ደግሞ ያደርጉበታል፣ ጸሎት ያደርጉበታል አለ፣ ወይንም ደግሞ አምልኮ ይፈጽማሉ እዛ አለ፣ ቤት ይሰሩበታል አለ። መልካም፣ ይሄ the worst creature የሚያስብል ከሆነ ቅድም ባሳየሁት ላይ ክርስቲያን አንድ የቁርአኑን ከፈተው ሱረቱ ካፍ ላይ፣ የዋሻዎች ምዕራፍ ላይ 21ኛው አያ ላይ፣ በዛ በዋሻ ውስጥ የነበሩ ሰዎችን ታውቃለህ አይደለ? ታሪካቸውን። እነሱ ላይ እነኛዎቹ ጠላቶች ግንብ ሊገነቡ ሲሉ አማኞቹ ግን ምንድን ነው ያደረጉት? መስጊድ እንስራ ነው ያሉት። ስለዚህ እነሱ አማኞቹ ሙስሊሞች መስጊድ እንስራ ያሉት፣ ስለዚህ the worst creature ናቸው ማለት ነው። እነሱም መቼም መስጊድ የሚሰሩት ሊያመልኩበት ነው እንጂ ጭፈራ ቤት ሊያደርጉት አይደለማ።
ምን ላይ ነበር እየሰሩ የነበሩት? Like ምን ላይ ነበር?
በሰዎቹ ላይ። እንደዚሁም የአላህ ቀጠሮ እርግጠኛ መሆኗን ሰዓቲቱም በእርሷ ጥርጣሬ የሌላት መሆኑን ያውቁ ዘንድ በእነርሱ ላይ ሰዎችን አሳወቅን። አማኞቹና ካዲዎቹ ነገራቸውን በመካከላቸው ሲከራከሩ የሆነው አስታውስ። ከሃዲዎቹ በእነርሱ ላይ፣ ልብ በል፣ ከሃዲዎቹ በእነርሱ ላይም ግንብን ገንቡ አሉ። ጌታቸው ብዥታለው፣ ጌታቸው በእነርሱ ላይ ይበልጥ አዋቂ ነው። ጌታቸው በእነሱ ላይ ይበልጥ አዋቂ ነው። እነዚያ በነገራቸው ያሸነፉት፣ ልብ በል፣ አሸነፉ ምዕመናን በእነርሱ ላይ በእርግጥ መስጊድን እንሰራለን አሉ። በማ ላይ? በሰዎቹ ላይ።
በእነርሱ ላይ ምን መስጊድን እንሰራለን አሉ። ስለዚህ እነኚህ ሰዎች the worst creature ናቸው ማለት ነው። ወይንስ ከመሐመድ በፊት ስለሆነ
ሁለቱም equal ነው ብለህ
ከመሐመድ በፊት ስላደረጉት ወይንስ እነሱ መሐመድ አላወቃቸውም ረስቶት ነው ይህንን ታሪክ እኛን የተናገረበት? Maybe በደንብ ካላወቀው
እኔ ሁለቱም እኩል ነው አይታይም። ሁለቱም እኩል መስሎ አይታይም። Like በእነሱ ላይ ግንብን ገነቡና በሞተው ጻድቅ ላይ ግንብን ገነቡ፣ በእነሱ ላይ ግንብን ገነቡ ለማለት ምን ለማለት ፈለገ ይመስልሃል አንተ?
ሞቱ በሞቱበት ላይ መቃብር መስጊድ ሰሩ። ተፍሲራቶቹ እንደዛ ነው ያስቀመጡልህ።
የት አለ በሞቱበት የሚለውን ነገር?
እኔ ልስማማ፣ በሞቱበት ላይ አይደለም ብዬ ልስማማ። በላያቸው ላይ በህይወት እያሉ ነው ላያቸው ላይ ግንብ የገነቡት። በእነሱ ላይ ግንብን ገነቡ ማለት
በህይወታቸው ላይ ሳይሆን በመካከላቸው ላይ ቢሆንስ?
በመካከላቸው ላይ ማለት?
በመካከላቸው ላይ ማለት በህዝቡ መሀል ላይ የሆነ ግንብ ይገነባል።
እስቲ ያሳየኝ። በእነርሱም ላይ ግንብን ገነቡ። ሰዎቹን አወቃቸው አይደለ? ስለዚህ ሰዎቹን ካወቃቸው በእነሱ ላይ ገነቡ እያለ ነው። እነኚህ ሰዎች 300 ስንት ዓመት ነው የኖሩት? ስንት ዓመት እንደኖሩ ታውቃለህ? ሰዎቹ
300 ምናምን።
309 ዓመት ነው የኖሩት።
አዎ።
በእርግጥ ይሄ አፈ ታሪክ ነው፣ ተረት ተረት ነው። ከተረት ተረት ላይ ነው እምነት አድርጎ የወሰደው መሐመድ። ይሁንና ግን በእነሱ ላይ ገነቡ የሚለው በላያቸው ላይ ነው፣ ከሞቱ በኋላ ነው። Anyways ይህንንም አታውቅ ከሆነ
ያንን ማን ነው ያለው? ከሞቱ በሞቱበት ላይ ወይም በመቃብራቸው ላይ ያለው ማን ነው?
እና በህይወት እያሉ ነው እያልከኝ ነው?
አንተ like እየገመትክ ነው ወይስ የአንተን እይታ ነው እየነገርክኝ ያለው?
እኔ ልስማማልህ፣ የፈለግከውን በል። እኔ በህይወት እያሉም ነው በል፣ ከሞቱም በኋላ በል።
አንተ ተስማማልኝ እኔ ልስማማልህ ሳይሆን like ያለው ቃል አንተ የአንተ አስተያየት አይደለም።
ምክንያቱም ሁለቱም ስለሚስማማኝ እኮ ነው። በህይወት እያሉ ላያቸው ላይም ግንብ ገነቡ ካልከኝ ምን አገባኝ? መሞታቸው አይቀርም ከተገነባባቸው በኋላ ዘላለማዊ ምሰሶ ሆነው በህይወት አይኖሩም። መሞታቸው ስለማይቀር ማለት ነው። ዞሮ ዞሮ ሞተውም ነው narration ኑን ለመሰለህ
ቀላል እኮ ነው።
Narration ኑን worse ታደርግልኛለህ ሳይሞቱ ነው ካልክ the worst narration ስለምፈጥርልኝ ይስማማኛል። ሳይሞቱ ነው ካልከኝ እንደውም ግን ሳይሞቱ ከሆነ
Like
ለእኔ በደንብ ደስ እያለኝ ይቀበላለሁ። በህይወት እያሉ ላያቸው ላይ ግንብ ሰሩባቸው ታመልኩበታላችሁ ብዬ እጠቀመዋለሁ ማለት ነው logic ኡን።
ሳይሆን እኔን ልሰማ ትችላለህ? Like ይህንን ነገር የተጻፈው እኔ በምልህ ነገርና አንተ በምትለው ነገር አይደለም። ለሱ የተሰጠው ተፍሲር አንተ ታውቀዋለህ ነው ወይስ ራስን ነው ተፍሲር የምትሰጠው?
ቀጥል እሺ፣ ፈስረው አንተ። እኔ ለአንተ ፈቀድኩልህ። በፈለግከው ፈስረው አልኩህ እኮ በፈለግከው።
እኔ ልፈስረው አልችልም። ማንም ሰው በፈለገው ሊፈስረው አይችልም። ለምን በአማርኛ እንትን ቁርአን እንደማይቀራ ታውቃለህ? ቆይ ቆይ፣ ታነባለህ አይደለም? ለምን በአማርኛ ሶላት ላይ ቁርአን እንደማይቀራ ታውቃለህ?
አውቃለሁ። አላህ ከአረብኛ ውጪ መስማት ስለማይችል ነው።
ነው እንዴ?
አይደለም ካልክ አንድ ጥቅስ ትሰጠኛለህ፣ ቁርአንም በሌላ ቋንቋ አንብቡ የሚል ወይም ደግሞ በሌላ ቋንቋ ሰማለሁ የሚል አንድ ጥቅስ ብቻ ነው ፈልገው፣ አታመጣም።
እሺ።
ምክንያቱም አታመጣም።
ከአንተ ጋር Like
ቆይተው ክርስቲያን አታሳየው እሱን። ተፍሲራቶቹ ዘወለ እኔ ያልኩትን ነው የሚሄዱት። እኔ ሁለቱም argument እኮ ስለሚመቸኝ ነው። ሳይሞቱ ነው እያለኝ ከሆነ the worst scenario መፍጠር እችላለሁ። ምን ባልሞተ ሰው ላይ እንኳን ሙስሊሞች መስጊድ ይሰራሉ። ሞተው ነው ካለኝ ደግሞ ነቢዩ እኛን የተናገረው ራሱ ይሰራል። የራሱ አማኞችም የሞተ ሰው ላይ መቃብር መስጊድ ይሰራሉ። Two way እኔ ውጤታማ ነኝ። ስለዚህ የተሻለው የሚሆነው ምንድን ነው? የቀድሞውኑ የኔን ተቀብሎ በቃ አላሁ አለም ብሎ ማለፍ ነው የሚያዋጣው። ሳይሞቱ ሰራባቸው ቢለኝ በህይወት እያሉ መስጊድ ሰርተውባቸው ነፍስ አጥፍተውም which is መሞታቸው አይቀርማ ኢሰብአዊ ፈጸሙባቸው ብዬ ብዙ ካጨማለኩ በኋላ እንደገና ሰዎቹ ሞተዋል። ከሞቱ በኋላ ደግሞ ወደ እኔ እንትን አመጣዋለሁ ማለት ነው። ከኔ ጋር አገናኘዋለሁ። Two way ያዋጣኛል። እንደዛ ነው።
እኮ ብዙ ወልዮች አሁንም ቢሆን መስጊድ ቁባ ተሰርቶላቸው በአመት አንዴ ይሁን ሁለቴ ምናምን እዛ መውሊድ እየተከበረ እንትን ይላል እና ቁባ ውስጥ የነሱ ቀብር ነው እንግዲህ ያለው።
ምን እሱ ብቻ
ይሰራላቸዋል።
እሺ ኑህ ምዕራፍ እሷ እንዳለችው በእኔ በአያትም እንደዛ አለ። አሁን ለምሳሌ ሁለት አያቶች አሉኝ፣ ሀድራ አላቸው። በእነሱ ቀብር ላይ እስካሁን ድረስ የአምልኮ ይካሄዳል። በእሱ ስም እየጠሩ ይጠይቃሉ እንደሚደርስላቸው ማለት ነው።
አዎ አውቃለሁ። በብዙ እንትን ረቢዐል አወል ይሁን ረቢዐል ታኒ አላቅም፣ ግን ምንድን ነው መውሊድ እዛ ቦታ ላይ ሼከና ሁሴን ወደ አሩሲ ብትሄጂ፣ ወደ ጉራጌ ሀገር ደግሞ ብትሄጂ አለ አብድልቃድር I don't know ብቻ ግን ምንድን ነው ቁባ ተሰርቶ የነሱ ቀብር ግን ውስጥ አለ። ከዛ እዛው እየተቃመ እዛው ሰንደል እየተለኮሰ ምናምን ይሄን አውቃለሁኝ still now ድረስ። እነሱን ግን ቀብር አምላኪ ነው የሚሏቸው እ
አረ ገንዘብ ሁሉ ያስቀምጡለታል አዲስ አበባ ላይ። ደግሞ ይህንን ሰምተው የሸገር ላብሮዎች ሄደው መቃብሩን እንዳያፈራረሱ ገንዘብ ሁሉ ያስቀምጡለታል። ገንዘብ ይከቱታል፣ እጃችንን ይጨብጠናል እያሉ ቀዳዳ አብጅተው እንደዚህ ሰላም ይሉታል። መቃብሮች ካሉ ክርስቲያን አሉ።
ግን ቁባዎች እንደሚሰሩ አውቃለሁ። ቤቶች ምናምን እንደሚሰሩ ከዛ ሰንደል ከየዳርዳሩ እንደሚለኮስላቸው።
ያ ሰንደል አለ።
ሰንደል ምንድን ነው ግን? ሰንደል ምንድን ነው?
እኔ አሁን አያቴ ማለት ነው ተቃጥሎ ነው የሞተውና እዛ በተቃጠለበት ነው ቁባ ይሰራለት፣ ቁቢ ይባላል። እዛው ላይ ነው የሚጸለይላቸው ምናምን። የታወቁ ሼኪ ናቸው። ያው ካወቁ ይገሉኛል እንጂ እናገር ነበር። በውስጥ ግን ልክላለሁ። እሺ እፎይ ማን እንደሆኑ ማለት ነው።
ቀደም ያለው ላይ መካከል ሊሆን ይችላሉ ምናምን የሚለው ላይ عليهم مسجدا ነው የሚለውና عليهم የሚለው የአረበኛ ቃል ቃል በቃል ላይ ነው የሚገልጸው፣ በላዩ ላይ የሚለው መጨረሻ ላይ ነው ያለችው። እንስራ የሚለው ላይ عليهم مسجدا ነው የሚለው።
ያ ግን worst እናድርግበትና የቅድሞቹ የሞቱበት ቦታ ላይ ነው መቃብር እንስራ ብለው ካፊሮቹ
የሚባል ሰው ነው እንደ gift የሰጠኝ ዛሬ። ሙሐመድ የሚባል ሰው ነው gift የሰጠኝ። ዞር ስል ሙሐመድ የሚል ያየው።
እኔ ያነበብኩት።
ከመቃብር ይምጡልህ ብዬ ነበረና ጠረቧቸው እንዴ መጡ።
ያ ፉአድን ከዛ በፊት ጠይቀው እስኪ ፎይ የሙሐመድ መቃብር የት ነው ያለው?
ያ ፉአድ ይሰማል? የሙሐመድ መቃብር የት ነው ያለው ታውቃለህ?
መዲና።
መዲና። አስቀድሞ የት ነበር? ቆይ አንድ አዲስ አንዴ ክፈትልን ክርስቲያን። ቆይ አንድ አዲስ ከፍትልናለህ ቅድሚያ እሱን እንዳከፍተው ክርስቲያን። ቆይ ያዘው። ሙሐመድ አስቀድሞ የት ነበር በመጀመሪያ የተቀበረው?
የተቀበረው ማለት መዲና።
እንደሞተ የት መስጊድ ነው የተቀበረው? የመቀባበር ቦታ ነው የተቀበረው? ጫካ ውስጥ ነው? ሜዳ ላይ ነው? ግቢ ውስጥ ነው? የት?
መስጂድ ላይ አይደለም የተቀበረው። Like መዲና ላይ ነበሩ። ከሞቱበት ትንሽ እንትን ነገር ነበር፣ እዚህ ጋር ነበር፣ እዚህ ጋር እንቅበራቸው ምናምን አሉ እና መዲና ውስጥ ተቀበሩ።
መዲና ውስጥ ምኑ ጋር ነው አሁን የተቀበሩት?
አላቅም።
መልካም። አቡበከርና ዑመርስ?
አላቅም። የአቡበከርና ዑመር አላቅም።
ዑመር እንደዚህ ብሎ፣ I mean ሙሐመድ እንደዚህ ብሏል። ማናችሁም ቤት ላይ እንዳትቀብሩ ብሏል። ቤት ውስጥ ሰውን መቅበር ይቻላል? የምንኖርበት ውስጥ?
ቤት ውስጥ maybe ያ ቤት መቃብር ከተሰራ በኋላ ተሰርቶ ቢሆንስ? Like እናንተ እንደምታደርጉት ማለት ነው።
የምንኖርበት ቤት።
ያንን ሐዲስ አለ like አላነበብኩም። ይኖራል።
ሙሐመድ የተቀበረው አይሻ ቤት ውስጥ ነው።
ይሆናል። አዎ፣ አይሻ ቤት ውስጥ ስለነበር ሲሞት።
ስለዚህ አይሻ ጸሎት ታደርጋለች ቤቷ ውስጥ አታደርግም?
ከቀብሩ like ቀብር ካለ እኮ እሷ ትወጣለች ማለት ነው ከቤቷ።
አልወጣችም፣ አልወጣችም።
እና እዛ ውስጥ ታደርግ ነበር ጸሎት።
አይ፣ ጸሎት አታደርግም። ጸሎት ካላደረገች ደግሞ ሙስሊም አይደለችም ማለት ነው።
እና ምን ታደርግ ነበር ማለት ነው?
አንተ ነህ እኮ ታደርግ ነበር ብለህ እንዴት ትጠይቀኛለህ? ሙሚን ነች አይደለ? የአማኞች እናት ነች።
Yeah, you can call.
ወንዶችን እንኳን ጀናባ ትጥበት ምን ታስተምር ነበረች። ልብሷን አውልቃ ራቁቷን ሆና ጀናባ ማለት ወሲብ ካደረጋችሁ በኋላ እንዴት መታጠብ እንዳለባችሁ ልብሷን አውልቃ በ practical ነበር የምታስተምራቸው። Anyways
አይተሻል? አይተሻል? አይተሻል?
መረጃዎቹ ካነበብ ነው በቂ ነው። የግዴታ ማየት አይጠበቅብንም። የሺያ ቪዲዮዎችን በደንብ
ራቁቷን ሆና ምናምን የሚል አለ መረጃ?
እሰጣለሁ፣ አሳያለሁ። አሁን
እሷ ራቁቷን ሆና?
Yeah።
እሺ፣ ከየት ነው ግን የምታመጣው ይሄንን ነገር?
የአይሻን ገመና ለማየት ደግሞ ለማንበብ ደግሞ ምን ብሎ ነው? Anyways ግን look፣ ሙሐመድ የተቀበረው ከአይሻ ቤት ውስጥ ነው። ዑመር የተቀበረው የት ነው? ዑመር የተቀበረው የት ነው? አይሻ ቤት ውስጥ ነው። አይሻ ቤት ውስጥ ነው። አቡበከር የተቀበረው የት ነው? አቡበከር የተቀበረው የት ነው? አይሻ ቤት ውስጥ ነው። Look፣ ዑመር፣ አቡበከር፣ ሙሐመድ የተቀበሩት ማ ቤት ውስጥ ነው? ጩጬዋ አይሻ ቤት ውስጥ ነው የተቀበሩት። ጩጬዋ አይሻ ቤት ውስጥ ነው የተቀበሩት።
ጩጬ ስትል?
በ54 ዓመቱ የ6 ዓመት ህፃን ልጅ እያለች ነው ያገባት።
6 or 9?
በ9 ዓመት ወሲብ ያደረጋት ነው።
እሺ። እና
እሱ በ50 ምናምን ዓመቱ ማለት ነው። ከ54 ዓመት በላይ ሆኖት።
ይሆናል። አዎ ይሆናል።
ታፋው እንኳን የወንዶች ታፋ ላይ ሲያርፍ ታፋችንን ሊሰነጥቀን ደረሰ ከክብደቱ አንጻር ይላሉ። እንዴት ችላ ተሸከመችው? Anyways ይሄ ሰውዬ የተቀበረው አይሻ ቤት ውስጥ ነው።
እሺ።
አቡበከር፣ ዑመር አይሻ ቤት ውስጥ ነው የተቀበሩት። እነሱ ይመጡና እኛን አሁን የሞተ ሰው ላይ ቤት ይሰራሉ፣ የተረገሙ ናቸው፣ እንደዚህ ናቸው ብለው ይሰድቡናል። አይሻ ቤቷ ውስጥ ቀብራው ጸሎት ታደርጋለች አታደርግም? አይ፣ የአማኞች እናት ነች። የአማኞች እናት ብቻ ሳትሆን ሐዲስን በብዛት ከአቡ ሁሬራ ቀጥላ ያስተላለፈች አይሻ ነች። አቡ ሁሬራ ከሱ ቀጥላ በብዛት ያስተላለፈች አይሻ ነች።
አይሻ ረዲየላሁ ዐንሁ yeah።
ስለዚህ ጸሎት ሳታደርግ ነው የምታስተላልፈው ስለ ነብዩ ስታወራ የነበረው?
ምን ለማለት ነው እየፈለክ ያለው? Like መልእክት
ጸሎት የምታደርግ ከሆነ ስለዚህ እነኚህ መቃብር ቤቶች ውስጥ ነበር የምንኖረው። Imagine የመቃብር መንፈስ አስቡት። ሶስት ሰዎችን በአንድ ቤት ውስጥ ቀብራ ጭኗ ላይ ነው የሞተው፣ እዛው ነው የተቀበረው። ጭኗ ላይ እያለ ነው የሞተው። ምራቅ እየተለዋወጥን ነው የሞተው ትላለች። Anyways ሶስት ሰዎች
ሲዋክ ነበር።
ከሲዋኩ ላይ እኔና የእሱ ምራቅ ተቀየጠ አትልም?
አዎ ብላለች። ትክክል ነው።
ስለዚህ በእንደዚህ አይነት ሁኔታ ሞተ፣ እዛው ተቀበረ። ሶስት ሰዎች look plus ከዛ በኋላ እሷ እንትን ካለች በኋላ አሁን ያለው የእነሱ መቃብር የት ነው ያለው?
ተቀይሯል እንዴ? እዛ ውስጥ አይደለም እንዴ?
አሁን ደግሞ መስጊድ ውስጥ ነው ያለው። ክርስቲያን ቀጥል፣ አሳየው።
አውቀዋለሁ እባክህ። ቁባውን ነው የአረንጓዴ ቁባው።
የት ነው ያለው? ምን መስጊድ ነው ያለው? እ?
መዲና ትልቁን መስጂድ በመዲና ውስጥ።
መስጊድ አልናባዊያ ይባላል። እስኪ የምታውቀው ከሆነ ማማ ያቸው እስኪ ምንድን ናቸው እነኝህ የምታያቸው?
ሱብሃንአላህ፣ ይሄ መቃብሩ ነው እንዴ?
ገምት። እስከ ዛሬ አታውቅም? ሄዳ
ያ ረሱላላህ እንዴት አባቱ ያምራል!
ተወሰወስ። ምንም አያምርም። ስለዚህ ያምራል አይደለ? ምን አለ መሰለ ጎበዝ እሙ ሰላማ ቅድም ያለችው የኢትዮጵያ ቤተክርስቲያንን አየች፣ ውስጡ
ውበቱን ያለው ሶስተኛው ቤት ነው፣ ግን ሶስተኛው ቤት ነው ያለው። ሁለት ነው አይደለ?
ቆይ፣ ያው ሁለቱ እነኛውትና አቡበከርና ዑመር የሙሐመድ ትልቁ ነው። Look፣ ውስጡ በጣም ያምራል። ቆይ አንዴ፣ ውስጡ በጣም ያምራል ብላ ስትለው ስታደንቅለት እነሱ ከፍጥረታት የከፉ ፍጡር ናቸው ብሎ የተናገረው እንደዚህ ያምራል ብላ ስለተናገረች ነው። እኛን የወቀሳችሁበት የሆነ ብያችሁ መስጊድ ውስጥ አስቀምጣችሁታል አሁን። ስለዚህ ሙስሊሞች the worst creature ናችሁ ማለት ነው። አንድ አታመጣልኝም። እኛ አሁን ክርስቲያኖች የነብያችንን የመቃብር ቀብሩን እላዩ ላይ ቤተክርስቲያን የሰራንበትን አንድ አምጣ ብላ አታመጣም። እናንተ ይኸው እንደዚህ ሰርታችሁ ታመልካላችሁ። ቀብር አምላኪ ናችሁ።
ታመልካላችሁ ማለት ቀብር አምላኪ አይደለንም፣ አይደለንም። ጀለስ አተንብም እንዴ?
ይኸው
ቀብር ላይ ነው እንዴ የምትሰግደው?
ይኸው መስጊድ ውስጥ እኮ ነው ያለው ቀብር።
መስጂድ ውስጥ ማለት ወደዚህ በኩል እንሰግዳለን ብለህ ነው የምታስበው እንዴ?
ወደዚህ ሰገድክ ወደዚህ አልሰገድክ መስጊድ ነው አይደለም? ይሄ
አይደለም፣ አይደለም። እባክህ።
የከብቶች ማደሪያ
መስጊድ አልነበዊያ ነው brother።
የከብቶች ማደሪያ ነው። ቆይ።
ቆይ ቆይ ጀለስ ቆይ፣ እኛ ወዴት እንደምትሰግድ አታውቅም እንዴ?
ወዴትም ስገድ ችግር የለውም። ወዴትም ስገድ። ወዴት ትሰግዳለህ አይደለም። ቤት ሰርታችሁበታል፣ መስጊድ ሰርታችሁበታል፣ አልሰራችሁበትም?
መስጂድ ሳይሆን የተሰራበት ቤት ነው የተሰራበት። እንትኑን በቃ ጥላ ነው የተሰራበት። ይሄን ነገር
ይሄ ቤት ነው መስጊድ ነው? ቅድም ምን እያልክ ነበር? ያው ራሱ ሲጠለፍ ቅድም wow መስጊድ ራሱ ብሎት ነበረ። አሁን አሳየው አርቅና ምን መስጊድ እንደሆነ አስረብቡ።
ሱብሃንአላህ፣ ምንድን ነው የሚዋሸው?
መስጊድ አናወዊያ ይባላል። ይሄ መስጊድ አይደለም?
መስጂድ ነበዊያ ያ።
አይደለም?
ማሻአላህ በጣም ነው የሚያምረው እንዴ! አዎ ነው።
ታዲያ ምንድነው የምትለን? መስጊድ አይደለም የምትለን ምንድነው? ውስጡ እኮ ነው የቀብሩ።
እና ወደዚህ አይደለም የሚሰገደው፣ ወደዚህ አይደለም የሚሰገደው። ገብቶሃል አይደለም?
መስጊዱ እዚህ ጋር ነው፣ እኔ ወደዚህ ነው የምሰግደው። መስጊዱ ቤት ውስጥ ነው ያለው፣ ግን ቀብሩ እዚህ ጋር ነው። እኔ ወደዚህ ፊት መልሼ ስለምሰግድ እያመለኩት አይደለም። ማሻአላ ማሻአላ። This is how Islamic dilemma works.
ቂብላና ሌላ ነገር አትለይም እንዴ አንተ ፉአድ? ቂብላና ቤቱን ለይ እንጂ እንዴ።
ቂብላ አዎ። እና ወደ ቂብላ ነው እንጂ ወደ ቤቱ ነው የምሰግደው።
እኔ ወደ ቂብላ ትሰግዳለህ አትሰግድም አልጠየቅኩም።
ቆይ ቆይ።
ላይ እየሰገድክበት እኮ ነው። አናቱ ላይ እየሰገድክበት እኮ ነው። በተኛበት ላይ ቆመክ እየሰገድክ ነው፣ እሱ ላይ ማለት ነው።
ቆይ እሺ፣
ካንተ በታች ያለው ማን ነው?
ቆይ እሺ፣ ቆይ። ለምሳሌ like ፊት ለፊታችን ከቤታችን አጠገብ የሆነ church አለ እንበል። Like you can call it one church አይደለም?
ቤቱ አጠገብ አይደለም፣ ቤቱ ውስጥ ነው ያለው። ሀይ።
እንዴት መሰለሽ ቤት
መስጊድ ውስጥ ነው። ይሄ መቃብር ያለው መስጊድ ውስጥ ነው።
አዎ፣ ግን ወደዛ አንሰግድም። ወደዛ እየሰገደ
አላለህም። ቂልባህን ወደዛ ዙር አላለህም እኮ።
እና
እሱ ያለክ መስጊድ ውስጥ ቀብር አስቀምጣችሁ ትሰግዳላችሁ እንጂ ቂልባውን ወደዛ ዙረህ አላለህም።
አዎ፣ እሱ ትክክል ነው።
እና ታዲያ ይሄን መቀበል
ቀብር ተቀመጠ yeah, but ወደ እሱ ነው የምትሰግዱትና እዛ ውስጥ እንትን ቀብር አለ፣ ይለያያል።
አንድ ነገር ልጠይቅ። የእናንተ ቤት ውስጥ ማለት ነው መኝታና ሳሎን አለ እንበል።
መኝታና ሳሎን አለ። ግን ቤቱ አንድ አይደለም፣ ጣሪያው አንድ አይደለም። መኝታ ውስጥ ሰገድክ ወይ ሳሎን ሰገድክ፣ ቤቱ አንድ ነው።
እናቴ፣ መቃብሩ ብቻ ነው ጣሪያ ያለበት።
ጣሪያ የለውም። ኧረ ግድግዳም ጨምርበት።
ክፍት ነው እንዴ? እሱ መቃብሩ ብቻ ነው እንትን ያለበት።
ማን ያለ?
ቀብሩ ክፍት አይተሽው አታውቂም እንዴ? Like ክፍት ነው።
ምኑን?
መስጂዱን፣ ያ ትልቁን መስጂድ፣ መስጂድ ነበዊ ክፍት ነው። ይህ ግን ጣሪያው ከነጣሪያው ይሄ ቤት መካከል ላይ ያለ ቤት ነው።
የትኛው ቤት?
That means እንትኑ ይሄ ቀብሩን።
የለውም የለውም አይደለም። አሁን ለምሳሌ ዝናብ ዘነበበት ወይ ፀሐይ ወጣበት እየተባልክ አይደለም እኮ፣ ዙሪያው አንድ አይደለም።
ቆይ አንዴ መስጂድ ነበዊ በደንብ አውጣልኝ። ቆይ አውቀው መሰለኝ ነው ቪዲዮ ልላክልህ።
እንትን አሁን እያልኩ ነው መሰለህ፣ like መስጂዱ ውስጥ ቀብር አለ። ያ ግን በዛ ወደዛ አንሰግድም።
እኔ ወደዛ ትሰግዳለህ አትሰግድም አይደለም። በዛ ውስጥ include ተደርጓል አልተደረገም? መቃብሩ ወደ መስጊዱ ተጠቃሏል አልተጠቃለለም?
ተጠቃሏል።
እናመሰግናለን። በቃ ጨረስን። ስለዚህ እኛን የከሰሰበት ሙሐመድ ወደ መስጊዱ ትሰግዳላችሁ፣ ወደ መቃብሩ ትሰግዳላችሁ አትሰግዱም የሚል አይደለም ክሱ። በሞተው ሰውዬ ላይ ቤት ሰርተው እቺ ማምለኪያ ቦታ ሰርተው እዛ ያመልካሉ ነው። ቤት ይሰሩበታል፣ ማምለኪያ ቦታ። ይሞታል ሰውየው፣ ትቀበራል። እዚች ጋር ላይ ማለት አይደለም። ዘወል በሱ ውስጥ እንትን አድርገው ማምለኪያ ቦታ ይሰሩበታል። ወደ መቃብሩ ይዞራሉ አይዞሩም ብሎም አልተናገረም ሙሐመድም። So እነኚህ እንደዚህ የሚያደርጉ አካላት በአላህ ዘንድ the most የተጠሉ ናቸው። The most worst ከሆኑ ደግሞ ከነዛ ውስጥ አንዱ ፉአድ ክርስቲያን ነው እያለ ነው ሙሐመድ።
ክርስቲያን ነው ሲጀመር።
Okay። ስለዚህ
ከዚህ በፊት ሲጀመር ቤት ገብቷል። እሱ አይቼዋለሁ እኔ።
እ ለምን አንተ አትቀጥልም ታዲያ? እንደውም
ተናገር ፉአድ።
ፉአድ እንደውም እያዛገን ነው። ለምን አንተ አትቀጥልም? እንደውም ፉአድ ይሰማል? ሙሐመድ ፉአድ አንተ ክርስቲያን ነህ እያለ ስለሆነ እንደውም ሙሐመድን እኔ እንደውም ላጫውተው።
ተናገር።
አይቀን ይሆናል ያው ምናልባት ሊመስለው ይችላለሁ። በቂ እንትን ስላልያዝኩ ይሆናል። Like በቂ ከአንተ ጋር ወይም በቂ የዲንን እውቀት ስላልያዝኩ ይሆናል። Maybe መስዬ ይሆናል። ችግር የለውም እኮ።
አይ መጨረሻ ላይ
ገብቼ አይቼዋለሁ። ሙስሊም ነው።
እኔ ጥያቄ ነው።
ችግር የለውም። መጨረሻ ላይ ይላሉ እንደዛ እንድትል ፈልጎ ነው እሱ። መጨረሻ ሲከብዳቸው ነው ቤት የሚገቡ።
እሱ ሲጨርስ እኔ ደግሞ እቀጥላለሁ። አንድ ጥያቄ አለኝ እኔ።
እ? መጨረሻ ሲከብዳቸው ምንድነው የሚያደርጉት?
እሱ ሲጨርስ እኔ እቀጥላለሁ። አንድ ጥያቄ አለኝ እኔ።
አንተን ለምን አላስቀጥልም አልኩ እኮ፣ እሱም ክርስቲያን ነው ባልክበት logic ላይ አንተን ላጫውትህ አይሻልም? አንተ ላይ እንምጣና የሞቱ ሰዎች መቃብሩ ጸሎት ያደርጋሉ እንደ አሁን ሙሐመድ? መሐመድ?
እ?
የሞቱ ሰዎች አሁን መቃብር ውስጥ ጸሎት ያደርጋሉ?
ወይ?
የሞቱ ሰዎች አሁን መቃብር ውስጥ ጸሎት እያደረጉ ነው ወይ?
አያደርጉም።
ድምጻቸው ሊሰማ ይችላል? ጸሎት ሲያደርጉ፣ ጸሎት ሲያደርጋሉ? እ? አይሰማም ድምጽ።
ያደርጋሉ፣ ግን ድምጻቸው አይሰማም።
አያደርጉም፣ ያደርጋሉ። ሁለት ነገር እያወራ ነው።
ከዚህ በላይ
የሞቱ ሰዎች
ያደርጋሉ።
ጸሎት አሁን መቃብር ውስጥ ያደርጋሉ?
አያደርጉም።
አያደርጉም። ያደርጋሉ። አያደርጉም። ለአምስተኛ ጊዜ ልጠይቅህ፣ በመቃብር ውስጥ ያሉ ሰዎች አሁን ጸሎት ያደርጋሉ አያደርጉም? መቃብር ውስጥ ሆነው ድምጻቸውን
አያደርጉም።
አንተ አላቅም ብለህ አላቅም በል በቃ ማታውቅ ከሆነ just እኔ አላቅም አልኩ አይደለ? አላሁ አለም አላቅም።
አንድ ያደርጋሉ ይለኛል፣ አንድ አያደርጉም ይለኛል።
Alright፣ በየትኛው እንያዝልህ? ግራ አጋባህን እኮ። ቆየት ብሎ ያደርጋሉ ይለኛል፣ ስለው አያደርጉም ይለኛል፣ ስለው ያደርጋሉ ይለኛል፣ ስለው አያደርጉም ይለኛል። የመጨረሻ ቆይ ፉአድ አንድ mute። የመጨረሻ ጥያቄ፣ በመቃብር ውስጥ ያሉ ሰዎች ጸሎት ላይ ናቸው? አሁን ጸሎት ያደርጋሉ? መቃብር ውስጥ ሆነው እያሉ እንደው እየተሰሙ ጸሎት ሊያደርጉ ይችላሉ? ያደርጋሉ? መሐመድ፣ መሐመድ፣ እየሰማህ ነው። ለምን ምን ትላለህ? ከብዶሃል ማለት ነው። መሐመድ እየሰማህ ነው። ደግመህ ጣልቃ ከገባ እንትን ትላለህ። አሁን እድልህን ተጠቀም። ሙሐመድ፣ ሙሐመድ መልስ።
ሰለላሁ ዐለይሂ ወሰለም።
Okay አብዱ፣ ሙሐመድን አሁን ሰለላሁ ዐለይሂ ወሰለም ስትል፣ ሰላም ስትለው፣ ሰላም ስታወርድበት ሰላምታን ይመልሳል? ሰላምታን ይመልሳል? እ
ማንን ነው?
እ
እኔ ነኝ። እኔ ፉአድ ነኝ፣ አብዱ አይደለሁም።
Okay፣ ፉአድ ማለት ነው። Sorry። ሰላምታን ይመልሳሉ?
ሰላምታ ይመልሳል ሳይሆን like ሐዲስ አነባለሁ ብለህ አይደለ?
እሺ።
በነቢዩ ላይ ሰላዋት ስናወርድ አላህ በእኛ ላይ 10 ጊዜ ሰላም ሰላት ሰላም ይላል። ሰላም ይሁን like peace be upon you ማለት ነው።
አንተ አላህን ሰላም ስትለው
ግን ይቀሰቅሰዋል።
ቆይ ጎበዝ።
ይቀሰቅሰዋል።
You're right. Yeah, ቀጥይ።
Who said it? ማን ነው ያለው?
ሰላምታን ይመልሳል አይመልስም? ፉአድ?
ሐዲሱ እንደዛ ነው የሚለው። አንተ አንድ ሰላዋት ስታወርድ ማለት ነው አላህ ሙሐመድን ይቀሰቅሰውና እከሌ አንተ ላይ ሰላት አውርደዋል ብሎ ይነግረዋል ማለት ነው። ለአንተ ለቂያማ ቀን ሸፋ ይሆናል።
ሱብሃንአላህ፣ እንደዛ ነው እንዴ? አሪፍ ነው እንደዛ። አላሁመ ሰሊ ወሰለም አላ ሰይድና መሐመድ።
ሙስሊሞች ሌላ አንተ ካላወቅ እኔ ያው እንደዚህ ነው የተማርኩት። ይቅርታ ወይ ሌላ አስተምሮ ይሆናል እኔ የተማርኩት።
ትክክል ነሽ። ትክክል ነሽ።
ይቀሰቅሰዋል።
Look፣ አንተ ሰላም ባልከው ቁጥር ሙሐመድ ብድግ ይልና ሰላም ነህ እንዴት ነህ ይላል ማለት ነው። ሰላምታን ይመልሳል። አሁን በዓለማችን ላይ በቢሊዮን የሚቆጠር ሰው አለ። ያ ሁሉ ሰላም ባለው ቁጥር መሐመድ ቀና እያለ ሰላም ናችሁ ሲል አስባችሁታል? አንዴ ሐዲሱን ክፈትልን 2041 ላይ ሱናን አቢ ዳውድ ላይ፣ አቢ ዳውድን 2041 እዩ። Logic ኡን ብቻ እዩ። ሙሐመድ ራሱን ያስቀመጠበትን ቦታ፣ እሱን ሰላት ካወረዱበት አላህ በእነሱ ላይ ደግሞ 10 ጊዜ እንዲያወርድ አዘዘ ማለት ነው። አላህን ታዛዥ ያደረገው። እኔ አሁን በመሐመድ ላይ ሰላምታ ሳወርድ አላህ ደግሞ እኔ ላይ ስንት ማውረድ ግዴታ አለበት? 10 ማውረድ አለበት። እኔ ለሙሐመድ አንድ ሳደርግ አላህ ለእኔ 10 ማድረግ ግዴታ አለበት።
አንድ ጊዜ ደግሞ አንተ እንደጠየቀ አንድ
ቆይ አንዴ፣ አንዴ፣ ቆይ አንዴ። አላህን ስላልከው አይደለም። አላህን ሰላም ላልክ ላልክ doesn't matter፣ ግን ለሙሐመድ ስትል አላህ ግዴታ አለበት ለሰውየው ያንን ማድረግ ባላህ ቦታ። Okay ቀጥል። እችኛውን ሐዲስ አንብባት።
Okay እሺ፣ ምን ይላል መሰለ? አቡ ሁረይራ እንደተረከው the prophet said፣ ነብዩ እንደዚህ አለ፣ "If anyone of you greets me፣ ከእናንተ ማንኛችሁም እኔን ሰላም ብትሉኝ አለ፣ አላህ return my soul to me፣ አላህ ነፍሴን ወደ እኔ ይመልስልኛል፣ and I respond to the greeting፣ ከዛ በኋላ ሰላምታችሁን ደግሞ እመልስላችኋለሁ እኔ። አንተ ሰላም ባልከው ቁጥር አላህ ልክ ነፍሱን ይመልስለታል። ከዛ በኋላ ሙሐመድ ሰላምታን ይመልስልሃል። አንድ ነጥብ ምናምን ቢሊየን ሙስሊም አለ። ደግሞ አርብ አርብ በእኔ ላይ ሰለዋት አብዙ ብሏል ሙሐመድ። ስለዚህ ሙሐመድን ሰላም ባላችሁት ቁጥር እሱ ሰላምታችሁን ይመልስላችኋል።
ስለዚህ ለሙሐመድ ሰላምታ ባወረድክ ቁጥር፣ look፣ ለሙሐመድ ሰላምታ ባወረድክ ቁጥር ሙሐመድ ደግሞ በተራው ለአንተ ስንት ያወርዳል ማለት ነው? 10 ጊዜ።
10 ማለት ነው።
አላህ 10 ጊዜ ያወርዳል። ሰላም ነው ስትለው አሰላም አሌይኩም ይላል። እሱም በቃ ነፍሱን ይመልሳል።
ረሱል ዐለ ሰይድና መሐመድ ነዓም ነዓም።
አይ ፉአድ look፣ በተመሳሳይ ቅጽበት በተመሳሳይ ሰዓት አንደኛው እዛ፣ አንደኛው እዛ፣ አንደኛው እዛ ሰላም ካለው እና ትንሽ ሰከንድ ልዩነቶች ካሉ ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው የሚለው እንዴት ነው የሚላቸው?
አይደለም፣ ሰላም the power of ያለው ቁጥር like the power of 10።
No፣ ለአንተም ይመልሳል። Look፣ ሙሐመድ ሰው ነው፣ ፍጡር ነው አይደለ? ለአንተም ይመልሳል። ለዛ ጋር ለከድጃ ይመልሳል። እዛ ጋር ለሙሐመድ፣ እዛ ጋር ለኑሪ፣ እዛ ጋር somebody ደግሞ አለ። ለእነኚህ ሁሉ በዛ ቅጽበት ውስጥ በቃ እንዲህ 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 ሰላም ሲል ነው የሚኖረው ነፍሱን። አላህ ደግሞ ምልስ ክትት ውጥጥ ገዝት እንደዚህ ነገር ማለት ነው።
ይሆናል። እንደዛ ነው የምታስበው እንዴ?
አስረዳኝ እያልኩ እኮ ነው።
ምክንያቱም ከይቅርታ ጋር አንድ ጥያቄ ልጠይቀው እሱን ከተፈቀደልኝ።
እኔ አንድ ጥያቄ ልጠይቃችሁ፣ እኔ ልጠይቅ አሁን።
አረ ራስህ ተጠይቅ፣ ራስህ ተጠይቅ። በራስህ በሙስሊም ቤት ሆኜ ልጠይቅ፣ እንደ ሙስሊም ማለት ነው።
ማነው ስምሽ? ገጸ።
አረ እንደ ሙስሊም ጠይቅ። ጌጤ ነኝ አባቴ፣ ጌጤ።
ጌጤ፣ እሺ፣ ጌጤ፣ እሺ፣ sorry።
እሺ፣ እንደ ሙስሊም ጠይቀህና ትጠይቀኛለህ፣ እንደ ሙስሊም ማለት ነው።
እሺ። ጠይቂኝ።
እሺ፣ አሁን ለምሳሌ ሙሐመድን ካላህ ሙስሊሞች ያስበልጣሉ ወይ አያስበልጡም የሚለው ያው ሙስሊሞች እንዳለ ሙሐመድን ካላህ ያስበልጣሉ። እሺ፣ ሌላው ደግሞ እናትና አባት አንተን አብልቶ አጠጥቶ ለዚህ ሁሉ ደረጃ አድርሶ ማለት ነው። እናት ለምናም ሰርታ ምንም አድርጋ ለአንተ ያበላችህና ለዚህ ደረጃ ያደረሰችህ እያለች ፊዳከ አቢ ወኡሚ የምትሉት ለምንድን ነው?
ያ ረሱላላህ እንላለን
እኮ። ከየት አውቀኸው? የት ያውቀሃል እሱ?
ቆይ ቆይ፣ እኔ ልመልስልሽ። ቆይ፣ ጨርሰሻል አይደለ? ጨርሰሻል ወይስ?
ለምንድን ነው እንደዛ የምትለው?
አይ አይደለም ወይ?
ጨርሻለሁ።
የጨምሪው ጥያቄ አለ ወይ ለማለት ነው። የለማ። Okay፣ ፊዳካ የምንልበት ምክንያት like መሆን ስላለበት ነው። ያንን ብቸኛ ወንድም የሌለው ሰውዬ እኛን እዚህ እንድንደርስ በስንት ድንጋይ ተወግሯል።
ማነው ወንድም የሌለው?
ከሀገር ተሰደዋል።
ማነው ወንድም
የት ልትደርስ? ቆይ፣ የት ልትደርስ? የት ሊደርስ ነው?
እኔ አልኩ፣ like እኔ አልኩ።
ጀሃነም ነው አባቴ።
ምንድነው ጀሃነም ደግሞ?
ተው በእናትህ፣ በጣም ብዙ ስራ ይዝ።
አዲስ ክልል ነው እንዴ ጀሃነም? ምንድነው ጀሃነም እንዴ?
አባት አስቀኛ በእናትህ። አንተ እኮ የደረስክበት ምንም ገና አታውቅም እኮ። እዚህ ላይ መኖርህን ነው እንጂ ነገ መድረሻህን አታውቀውም። እሺ፣ በሙሐመድ ከሄድክ ነገ መድረሻህን አታውቀውም።
ቆይ፣ ጌጤ ነው ያልሽኝ፣ ቆይ ስምሽ አይደለም? የኔ ሀሳብ ማክበር አለብሽ።
ጠጠችን በለኝ ግን የትም መድረስ አትችልም። ምንም ብታመጣ ማለት ነው እዚህ ምድር ላይ ምንም ነገር ዋስትና የለህም።
ለኔ ነው፣ ችግር የለውም። ለራስሽ እንትን አስቢ፣ ችግር የለውም። ለኔ ጣጣ የለውም። እሺ፣ ለራስሽ አስቢ እናቴ። ለኔ እንኳን ሸፋዓ ስለሆኑ ፊዳካ ቢሆን ይላለሁ።
እኔ የሚወደኝን ለመከተል ዝግጁ ነኝ አባቴ። ለኔ ብሎ አንተ ለኔ ብሎ ለኔ ብሎ አልክ አይደለ? ለኔ ብሎ ደግሞ የደማ አለ። ለኔ ብሎ እዚህ ምድር ላይ መጥቶ ስንት ነገር ያስተማረ አለ።
Yes, at the same ነው።
ማነጻጸር እንኳን ከፈለግ
Okay፣ ለኔ ብሎ ያደማ ደግሞ ያ ነው።
ያንተ ደግሞ አልደማም፣ ገደለ እንጂ አልደማም። ያንተ አልደማም፣ ገደለ፣ ደም ነው ያፈሰሰው እንጂ ለራሱ አልደማም።
ማንን ነው የገደለብሽ?
አትሳሳት። እዚህ ጋር የደማና ደም ያፈሰሰውን ለይተህ እወቅ።
እሺ፣ ማንን ነው የገደለው?
ሎላ በድሪ። እሺ፣ በድሪ ላይ የፈሰሰው ደሙ እንደ ደም እንደ ወንዝ የፈሰሰበትን ረሳከው እንዴ?
ሆሊት በድር።
እሺ በድር፣ እሺ በድር፣ በድር በለው፣ በድሩን በለውና፣ በድሩን በለውና እሺ፣ ጦርነቱ ላይ ስንት ሰው ሙስሊም ያልሆነውን እኮ ግደሉ ብሎ የገደለ እኮ ነው።
That war።
ግን ኢየሱስ ክርስቶስ እዚህ ምድር ላይ ሲመጣ ፍቅር እንጂ ማለት ነው ግደል ያለ ያስተማረበትን አምጣልኝ። በእስልምና ግን ሙሐመድ ሲመጣ እስልምናን ያልተቀበለ ግደል ብሎ
At the war, yeah፣ መግደል አለብሽ።
ዋድ የበድር ጦርነት ምክንያቱ ምንድን ነበረ?
ኧረ አንተን በቃ በቃ ፍታው እባክህ።
የበድር ጦርነት ምክንያቱ ምን ነበር?
ወይ እኔ ደግሞ ልጠይቃችሁ እንጂ።
እሺ።
እኔ ልጠይቃችሁ።
መልካም። መልካም፣ topic ኣችን ወጣን ግን እሺ።
እሺ፣ ለምሳሌ አላስታውሰውም፣ like long of time ያነበብኩት እንትን አለ፣ መጽሐፍ ቅዱስ አንብቤው ነበርና የሆነ እንትን ጥቅስ አለ፣ ዮሐንስ ምዕራፍ ላይና ማቴዎስ ምዕራፍ ላይ አግኝቼዋለሁ ይህንን ነገር። እውነትም እላችኋለሁ እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ባልሄድ አጽናኙ ወደ እናንተ አይመጣምና። Who that guy? ኢየሱስ ክርስቶስ እንደዛ ነበር ያለው። Like ክርስቶስ ኢየሱስ ክርስቶስ እንደዛ ነበር ያለው።
ጥቅሱ ምን ላይ ነው ያለው?
እዛ ጋር።
እ? ቀጥይ።
ሄድበት እኔ ከዚህ በላይ አልችልም። እውነት በቃ emotional እየሆንኩ ነው እና የሆነ ሳያውቁ የሚከራከሩ የራስህን ሳታውቅ ወደ ሌላ ዘላ አትግባ። እሺ።
ለምንድን ነው አንቺ የራስሽን ማታውቂው ወደ ሌላ
ማለት የፈለገው እችን ጥቅስ ያመጣው ኢየሱስ ሲሄድ መሐመድ ስለሚመጣ ነው እና ኢየሱስ እችኛዋን የተናገረው በኋላ የመጨረሻ ነቢይ ምናምን ለማለት ፈልጎ
ያ እሱ ሊል ፈልጎ ነው፣ ግን እንደዛ አይደለም ጥቅሱ።
እንደዛ አይደለም። መሐመድ ደግሞ መንፈስ ቅዱስ ሊሆን አይችልም።
እንደዛ አይደለም ጥቅሱ።
Who said it? መንፈስ ቅዱስ እኮ
ችግር የለውም፣ ችግር የለውም። ፉአድ፣ እንደገና ጥያቄውን ንገረኝ እስኪ።
እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እርሱ ግን ወደ እውነት ሁሉ ይመራችኋል ምናምን እንደዛ ነገር ነው ነበር የሚለው።
መልካም።
አላስታውሰውም detail ኡን።
መልካም።
ብቻ ዮሐንስ ላይ እና ማቴዎስ ላይ አንብቤዋለሁ ደጋግሜ ማለት ነው።
ችግር የለውም። ስለዚህ ይህ ጥቅስ ለሙሐመድ ነው ብለህ ነው የምታምነው?
ለመሐመድ ነው አይደለም፣ like ግን ከሱ በኋላ ነበር። ማንን ነው ብላችሁ ነው የምታስቡት?
ማለት ለምን ጠቀስከው? ይሄንን?
Yes ጥያቄ ነው፣ ጥያቄ ነው። ማንም ብለህ ነው የምታስበው?
መጽሐፉ ይመልሰዋል። እኛ አንዴ ክፈተው ክርስቲያን። I think ዮሐንስ ወንጌል ምዕራፍ 14 ላይ አለ፣ ቁጥር 15 ጀምሮ ያው Okay፣ ከቁጥር 14 ጀምረህ ቀጥለስ።
Okay፣ እሺ።
ቀጥል። ለእኔ ብዙም አይታየኝም እንትን ብሏል።
Okay፣ እኔ ወደ አብ ሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑት
እኔ ወዴት ሄዳለሁ አለ የክፍል ላይ? ወደ አብ። Immediately ይሄ አስተምሮ እስልምናን አስተምሮ debunk የሚያደርግ ነው። ሱረቱ ሜሬም 88 እስከ 93 አላህ አባት እንደማይባልና ለአራማን ልጅን ያዛሉ ወለዳሉ። ከዚህ ንግግራቸው ባይቆጠቡ ሰማይ ልትቀደድ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ይቃረባል። ለአራማን ልጅን ወለደ ያዘ ስላሉ by any means አላህ አባት ሊባል አይችልም። ሱራ 6 101 ላይ ለእርሱ ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል ስለሚል ክርስቶስ ምን እያለን ነው? አባት ወደ አባቴ ሄዳለሁ እያለን ነው። በምንም ምክንያት አላህ ወይም አራማን አባት መሆን አይችልም። ስለዚህ ክርስቶስ ከጅምሩ ሲነግረን የእስልምናን አስተምሮ debunk ያደርገዋል፣ ይህንን ክፍል ሲጠቅሱ ማለት ነው። ሱረቱ ዙሩፍ 81 ላይ ለአራማን ልጅ ቢኖረው ከተገዢዎች የመጀመሪያ ነኝ በል ይላል። ስለዚህ ለአራማን ልጅ ካለው full የሆነ የባህሪ ልጁ ስለሚሆን መለኮታዊ ገዢ እንደሚሆን ራሱ ቁርአኑ ስለሚመሰክር ማለት ነው። ሱራ 3 ቁጥር 17 18 አይሁድና ክርስቲያኖች እኛ የአላህ ልጆች ነን አሉ። ታዲያ ለምን እንትን ያሰቃያቸዋል ምናምን ብሎ ይላል ማለት ነው። So ለአራማን በፍጹም ልጅ ሊኖረው እንደማይገባውና ትክክልም እንዳልሆነ አባት እንደማይባል በተደጋጋሚ በቁርአን ውስጥ ይናገራል። ይሄ ክፍል ላይ ደግሞ ክርስቶስ ወደ አባት ሄዳለሁ ይላል። So አራማን በእስልምናው አስተምሮ ራሱ ልጅ ካለው ምንድነው ልጁ መለኮት እንደሚሆን አምላክ እንደሚሆን በራሳቸው logic ም ያሳያል ማለት ነው። ስለዚህ ወዴት ሄዳለሁ አለ? ወደ አብ ሄዳለሁ። ብንለምኑ በስሜ ብንለምኑ ማንኛውንም ነገር ደግሞ ምን አደርገዋለሁ አለ? አደርገዋለሁ አለ። ማናቸውንም ነገር በስሜ ብትለምኑ ምን አደርገዋለሁ? እኔ አደርገዋለሁ። በሁሉ ቦታ ሞልተህ በሁሉ ቦታ ያለ በየትኛውም ቦታ ያለን ሰው ጸሎት ሊሰማ የሚችል ሊያደርግ የሚችል አንድ ፈጣሪ ብቻ ነው። ከፈጣሪ ውጪ የፍጡራንን ጸሎት ሰምቶ ሊያደርግ አይችልም። ማንም ሊያደርግ አይችልም ማለት ነው። ይህ ክፍል absolutely የክርስቶስን አምላክነት የሚመሰክር ነው። እሺ፣ እኔ ወደ አብ ሄዳለሁና አብም ስለ ወልድ እንዲከብር በስሜ። ቀጥል ቀጥል። ቁጥር 15 አድርግልኝ። ብትወዱኝስ ትእዛዜን ጠብቁ አለ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ምን? ሌላ አጽናኝ ይሰጣችኋል። እርሱ ማን ነው አለን። ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት ምንድን ነው? መንፈስ ነው። የሚመጣው አካል የሚሰጠን አካል ማን ነው? እሱ የእውነት መንፈስ ነው። ሊታይ የማይችል የእውነት መንፈስ ነው። ደግሞም ለዘላለም የሚኖር ነው። እርሱም ዓለም የማያየውና መሐመድ አልታየም ሊሉን ይችላሉ። እንግዲህ መንፈስ ከሆነ መሐመድ እንግዲህ መንፈስ የሚል ቁርአን ውስጥ አለ። መንፈስ ፍጡር ይሁን ፈጣሪ ይሁን እንኳን ማይታወቅ ለጅብሪልም ይሰጡታል። አንድም ጥቅስ የለም ጅብሪል መንፈስ ነው የሚል። ሙሐመድ ጅብሪል ሆኖ ከሆነ አናቅም። Anyways ግን እርሱ ዓለም የማያየውና የማያውቀው ስለሆነ፣ ሙሐመድን እንግዲህ አላወቁትም አላዩትም። Okay፣ የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን አለ ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን። ሙሐመድ እንግዲህ በነቢያቶች ውስጥ sorry በሐዋርያቶች ውስጥ እንዴት ሊገባ እንደሚችል ባናቅም ሙሐመድ ሐዋርያቶቹ ከሞቱ ከ600 ዓመት በኋላ የመጣ ነው። ስለዚህ የሚመጣው ያ አጽናኙ መንፈስ ምንድነው? እሱ በውስጣቸው የሚሆን ነው። የሆነ ብዥ ይልብኛል እኔ ጋር አንዳንዴ። Okay። ነገር ግን ከእናንተ ጋር ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ምን ትላላችሁ? ታውቁታላችሁ። ስለዚህ ማን ነው እሱ ተባለ? የእውነት መንፈስ ነው። ስለዚህ አጽናኙ አካል የተባለው የእውነት መንፈስ ተብሎ የተጠራው መንፈስ ቅዱስ ነው። እናመሰግናለን። ሙሐመድ የትኛውን ቦታ በቁርአን ውስጥ ስንሄድ መንፈስ አልተባለም። በየትኛውም ቦታ ስንሄድ የማይታይ አልተባለም። በየትኛውም ቦታ ስንሄድ ሱራ 11 12 አንዴ ክፈትልኝ። አጽናኝ ሳይሆን አስፈራሪ ብቻ ነው ሙሐመድ። ሙሐመድ አጽናኝ ሳይሆን እንደውም አሸባሪ፣ አስፈራሪ የሚሉ ናቸው ቁርአን ውስጥ የተገለጡለት። So መንፈስ በውስጣቸው ደግሞም በሐዋርያቶቹ ውስጥ በእናንተ ዘንድ ስለሚኖር ተብሎ የተነገረለት ለመንፈስ ቅዱስ ነው። Plus ም ደግሞ የሚልከው ክርስቶስ ነው። ሙሐመድን ክርስቶስ ነው የላከው እስካላሉን ድረስ ማለት ነው። እንደዛ ካሉን እናመሰግናለን። እርሱ ብቸኛ ምንድን ነው? አንተ አስፈራሪ ብቻ ነህ። አንብበው።
ያ በእርሱ ላይ የገንዘብ ድልብ ለምን አልተወረደለትም ወይም ከእርሱ ጋር መልአክ ለምን አልመጣም ማለታቸውን በመፍራት ወደ አንተ ከሚወርደው ከፊሉን ልትተወው በእርሱም ልብህ ጠባብ ሊሆን ይፈራልሃል። አንተ አስፈራሪ ብቻ ነህ። አላህም በነገር ሁሉ ተጠባባቂ ነው። መሐመድ አጽናኝ ሳይሆን አስፈራሪ ነው። ሳሂህ ሙስሊም 21 ላይ ደግሞ ምንድን ነው የሚለው? በሽብር በምዕመናን በእንትኖች ውስጥ በሙናፊቆች ውስጥ እነሱን ላሸብር ተልኬያለሁ ነው የሚለው ሙሐመድ። በሽብር ድል ነሺ ተደርጌ ተልኬያለሁ።
Yeah፣ እናመሰግናለን ፉአድ።
Okay።
ስለዚህ የኛ አረዳድ እንደዛ ነው።
ግን ይህን አይመስለኝም። Maybe እስቲ ዮሐንስ 13 ክፈተው። ያልኩን ቃል በቃል አላየሁትም መሰለኝ መጽሐፍ ቅዱስም።
ምን የሚለውን አጽናኙን የሚልክላቸው አጽናኙ ማነው አይደል የጠየቀን? አጽናኝ እርሱን የሚያስተምራችሁ የሆነውን እኔም የምነግራችሁ ሁሉ ያሳስባችኋል። የአብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል።
እኔም የነገርኳችሁን ያሳስባችኋል።
Like እኔ ብሄድ ይሻላል የሚለውን፣ እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ባልሄድ አጽናኙ ወደ እናንተ አይመጣምና የሚለውን አንቀጽ 13 ምናምን ነበር መሰለኝ፣ ማቴዎስ ላይ ነው ወይስ?
ዮሐንስ ወንጌል ምዕራፍ 16 ቁጥር 7።
16።
ተመሳሳይ ነው።
ያ ተመሳሳይ ነው። 14፣ 15፣ 16 እንዳለ ስለ መንፈስ ቅዱስ ነው የሚናገረው። ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 አንድ አይነት ነው።
ክፈትለት፣ ችግር የለውም። 16 ክፈትለት፣ ቃል በቃል እሷን ስለፈለጋት ተመሳሳይ ናቸው። ዮሐንስ 14 ላይ ተጠቅሷል፣ 15 ላይ ተጠቅሷል፣ 16 ላይ ተጠቅሷል። እኔ ግን sorry፣ ከቁጥር 1 አድርገው እስኪ ትንሽ ክፍሉን አውዱን ረስቼዋለሁ፣ አስታውስ።
ወቅሳለሁ።
እንዲህ ይላል፣ እንዳትሰናከሉ ይህን ተናግሬያችኋለሁ ይላል ክርስቶስ። ተጠንቀቁ ክርስቲያኖች ተጠንቀቁ። አሁን የምትሰሙ እንዳትሰናከሉ ይህንን ብያችኋለሁ። ከምኩራብ ያወጧችኋል፣ ከምኩራብ ያወጧችኋል፣ which is ከማምለኪያ ቦታ አንዴ ደርባል ፏድ mute አድርገው ከምኩራብ ያወጧችኋል። እንዳትሰናከሉ ይህንን ነግሬያችኋለሁ። ማስጠንቀቂያ ነው፣ warning ም ነው። ከምኩራብ ያወጧችኋል። ከዚህ በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግሉ የሚመስልበት ጊዜ ይመጣል። ከምኩራብ ትወጣለህ፣ የሚገድሉ ጊዜ ደግሞ ይመጣል። Prophecy ነው ክርስቶስ የነገረ። እና አልተገደሉም እንደ ብዙዎች ከምኩራባቸው አሁንም እንኳን እየታረዱ አይደል እንደ ካህናት አሁን እንኳን እየታረዱ ነው። በዚህ 3 ቀን እንኳን የታረዱ ካህናቶች አሉ። ተጠንቀቁ አለ ክርስቶስ። ሮቤ ላይ አርሲ ውስጥ መስቀል በጥሱ ተብለው የታረዱ ካህናት አሉ። በዚህ ሳምንት አይታችሁታል ብዬ አስባለሁ። Okay፣ ክርስቶስ ግን ይህን ነግሮናል። ከፍ አድርገው ይህንንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ወልድ ልጅ መሆኑን ስላልተቀበሉ፣ አብ አባት መሆኑን ስላልተቀበሉ ምን ያደርጋሉ? ከምኩራብ አውጥተው ያርዳሉ። እነማን ናቸው አብ አባት አይባልም ብለው የሚያርዱት? ክርስቶስ የአብ ልጅ አይደለም፣ የአምላክ ልጅ አይደለም፣ እሱ የባህሪ ልጁ አይደለም ብለው የሚያርዱት እነማን ናቸው? ውስጣችሁ ያውቁታል። መልሱ እናንተ ጋር ነው። ቁጥር 4 ላይ ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ። ከእናንተ ጋር ስለነበረው በመጀመሪያው ይህንን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወደ የት ትሄዳለህ ብሎ የሚጠይቀኝ የለም። ምክንያቱም ከአብ የመጣ ነው፣ ወደ አብ ይሄዳልና። ነገር ግን ይህን ስለተናገረኋችሁ ሐዘን በልባችሁ ሞልቷል። ለምን ታዝናላችሁ? አትዘኑ። እሺ፣ እኔ ግን አለ እውነት እነግራችኋለሁ፣ እኔ እንዲሄድ ይሻላችኋል። እኔ ባልሄድ አጽናኙ፣ ቅድም ያየነው ቁጥር ምዕራፍ 14 ላይ እልክላችኋለሁ ያለው፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና አጽናኙ sorry፣ እኔ ግን እውነት እነግራችኋለሁ፣ እኔ እንዲሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን ምን እችን ቦታ ያዟት። እርሱን ምን አይሰማም።
እልክላችኋለሁ።
እልኸልኩም እያ።
እልክላችኋለሁ። ስለዚህ ክርስቶስ ይሄዳል፣ አጽናኙ ይመጣል። አጽናኙ የሚመጣው ግን ማን ልኮት ነው? ክርስቶስ ነው የሚልከው። የሚመጣው አካል ነብይ ነው ከተባለ ነቢያትን መላክ የሚችል ደግሞ ማቴዎስ ወንጌል ምዕራፍ 24 እንደሚናገረው ክርስቶስ ነቢያትን እንደሚልክ ይናገራል። ይህንም ሙሐመድ ነው ብለው የሚፈቱ ሙስሊሞች ካሉ ሙሐመድን የላከው ማን ይሆናል ማለት ነው? ክርስቶስ ይሆናል። ስለዚህ የሙሐመድ አምላክ ራሱ ማን ይሆናል? ክርስቶስ ይሆናል ማለት ነው። ምን ይሆናል? ክርስቶስ ይሆናል። ከዛስ የሚመጣው አካልስ፣ አጽናኙስ፣ ክርስቶስ የላከው አካልስ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ሁለቱም ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ልክ ሙስሊሞች አሁን አናምንበትም እንዳሉ ይወቅሳችኋል። ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ሙስሊሞች በአብ አያምኑ፣ አብ ነውም ብለው የማያምኑም። ወጣ እንዴ?
አዎ ወጣ። በደንብ ይበቃዋል። I think አሪፍ ትምህርት ተምሯል።
አስረሳችሁን እናንተ።
Yeah, I think ሰዓትም ስለሄደ ያው አንድ ጥያቄ እንኳንም ተቀበልከው። እንግዲህ ጥያቄ በጣም የሆነበት ይሄ ነበር ፉአድ ማለት ነው። በደንብ ተብራርቶለታል።